እሱንም debunk ነው ያደረገበት። ማ በሚገባው debunk ያደረገው ወይም ደግሞ ባዶ የከተተው ማን ነው? እፎይ ነው። በደንብ አድርጎ ያሳየው። በእስልምና ሁለት አይነት እምነት እንዳለ አሳይቷል እፎይ። አንደኛው አካል አለው ይላል፣ አንደኛው አካል የለውም ይላል። ሁለት ሃይማኖት እንዳለ በእስልምና ኢትዮጵያ ውስጥ ያለው ሁለት እስልምና ሃይማኖት እንደሆነ እፎይ ተናግሯል። እውነቱን ነው እንደ የምትፈልጉት? እንደ እውነቱን ጥግ ድረስ እነግርሃለሁ። የምን ውሸት ነው? የማጭበርበር ነው? የምን መቅጠፍ ነው? እዛ ሄደህ ፖለቲካ ትሰራለህ እንዴ? እኔ ያሳለፍኩት አልገባኝም እንጂ ሳይገባኝ ቀርቼ ነው እንዴ? አይደለም፣ አልገባኝም። በቃ በቃ ይብራ አይነት ነገር ነው ያልኩት እኔ። ለምን ነገሮች ወዳለው ነገር እንዳይሄዱ። ሙስሊሞች ምን አሉ? እስቲ ላሳያችሁ። ሙስሊሞች ራሳቸው ምን አሉ? አያወክለንም ይሄ ሰውዬ በ5 ደቂቃ ነው። ከዛ እፎይ አንተ የመጀመሪያውን 5 ደቂቃ መርጣል፣ ሁለተኛውን ደግሞ እኔ 20 ደቂቃ መርጣለሁ። እንደ 20 ደቂቃ ምን ያደርግልኛል አለ። 20 ደቂቃ ምን ያደርግልኛል? ስለ እስልምና ለመናገር 20 ደቂቃ ይበቃል እንዴ? እንዴ 2 ሰዓት 3 ዓመትም ላይ በቃ ይችላል እኮ እስልምናን ለመናገር። ስለ ክርስትናም ለመናገር ዘመናት ነው የሚፈጁት። አንተ በ5 ደቂቃ ጨርሰህ ልትወጣ ነው የፈለግከው። አንተ ልንገርህ፣ እሱ እውነቱን አይደል የምትፈልጉት? እሱ የፈለግከው እፎይ ተሳዳቢ ነው ተብሎ provoke አድርገው ስንት ጊዜ ነው የምትረብሸው የነበረው? ስንት ጊዜ ነው የረበሽከው? ስንት ጊዜ ነው እንዳይናገር በሱ ደቂቃ ላይ ብዙ ነገር የምትለው? ስንት ጊዜ ነበረ? እውነት እንነጋገራ። እሱ አይረብሽም። አንተ በምትናገረው ጊዜ ዝም ብሎ እፎይ ያዳምጣል። አንተ በምትለው ጊዜ ግን አየህ፣ ኦርቶዶክስ ጥበበኛ ናቸው። ምን ቀድመው የማይረባ ንግግር አይናገሩም፣ ክፋት አይናገሩም። ከእናንተ ከመጣ ግን ተስተናገዳል። ከእናንተ ይመጣ ከእናንተ ይችን ፖለቲካ ሰራለሁ ብላችሁ ስትመጡ ግን ፖለቲካችሁን debunk አደርገዋለሁ። አላህ አካል ያለው አለ፣ አካል የሌለው አለ። የእናንተ ነው አይደለም? አሁን ከእፎይ ጋር ስትመጡና ስትነጋገሩ ወይ አካል ያለውን ነው የምታወራው ወይ የሌለውን ነው የምታወራው። ለዝጋው ላሳያችሁ። Copy link tap tap አድርጉ። ይህ መቀባጠር ነው፣ የምን ሌባነት ነው? ዝም አልኩ ማለት አያውቅም ብሎ ነው። እኔ ባላየን ያለፍኩ በደንብ ነው የገባኝ። አልገባኝም፣ በቃ አልገባንም፣ ተዉት ምናምን ነው ያልኩት እኔ ምንም ነገር እንዳይመጣ፣ ወደ ሌላ ነገር ከሮ እንዳይሄድ፣ ወደ ተንኮል እንዳይሄድ፣ ወደ ክፋት እንዳይሄድ ነው እኔ የፈለግኩት። እናንተ ግን የእኛ እምነት አረዛ ሄድና የምትሸውደውን ሸውድ አባ እንዴ! ወዴት ወዴት ነው የምትሄደው? ለራስህ ላሳየ። እፎይ አይወክለንም ብለው የሰሩት እናንተ። ሌላው ስታጭበረብር አልነበር? የገዛ ሙስሊምን እያስገባ አልነበር እንዴ ሻሃዳ አስይዛለሁ ብለህ ስትል የነበረው? ከነ ማስረጃው ላሳየ። የማጭበርበር መቅጠፍ ነው። አይ ዮኒ ማኛ ጋር መቅጠፍ አይሰራም። ሂድና የሆነ ነገርን ቅጠፍ ሌባ። እንደዚህ አይነት ማጭበርበርን ያልወድም። እኔ ከዋሸ ይኸው ይህልኝ እስቲ መጀመሪያ አልተገለጸም ይላል። ስማው፣ ጣት አለው ጥፍር አለው ወይ ብሎ ይጠይቀዋል። ስለ ቁርአን አላህ ጣት አለው ጥፍር አለው ወይ? እነሱ የሚሉት ባት አለው ነው። ከዛ ውጭ የለውም። ባቱ ምን ሊሰራ እንደመጣ ባናቅም የእስልምና ትምህርት ነው፣ እሱ አይመለከተኝም። አለው የለውም ተብሎ ተጠየቀ። መልስ።
እኔ አንድ ጥያቄ አለኝ። እኔ ለዋሃብዮችም ለሱፊዮችም ነው ጥያቄ። ሱፊያዎቹ ናቸው የዋሃብያ እምነት ልክ ነው ብላችሁ የምታስቡ ሰዎች፣ እነሱ ትክክል ናቸው የምትሉ ሰዎች ጥያቄ ምንድን ነው? አላህ የሚሮጠው አላህ፣ እግር ያለው አላህ፣ እጅ ያለው አላህ፣ ለእጁ ጣት ያለው አላህ፣ ጀሀነምን በእግሩ የሚሞላው አላህ እኔ አምላኬ ነው ብዬ አልቀበልም። Okay፣ በመጀመሪያ
ትሰማለህ? እጅ ያለው አላህ፣ እግር ያለው አላህ፣ ጣት ያለው አላህ፣ ወገብ ያለው አላህ አምላክ ነው ብዬ አልቀበልም አለች። እዚህ ጋር ደግሞ አለ፣ የነሱ ትምህርት ላይ አለ። እጅ ያለው፣ ጣት ያለው፣ ወገብ ያለው አላህ አለ። ስለዚህ ለሁለት ተከፍለዋል። ለሁለት የሆነውም በደንብ አድርጎ ወንድማችን እፎይ በትንትኑን ያወጣው።
በዝረራ ነው ያሸነፈው። አንድ ነገር እንኳን ሊመልስ አልቻለም። There was no one question ማይመለሰው ሁሱ የመለሰው ነገር የለም። ይህን ታውቃላችሁ፣ ታውቃላችሁ። እያወቃችሁ ግን ልታጭበረብረው መጣችሁ። ይኸው ትነግራችኋለች። አላመልከውም ይሄን አምላክ፣ ወገብ ያለውን፣ ሽንጥ ያለውን፣ ዳሌ ያለውን አላመልከውም ብላሃለች። እውነቱ ይሄ ነው። እውነቱን አይደል የምትፈልጉት? ኧረ አመጣዋለሁ።
ሁለተኛ ከአካል ከክፍለ አካል የጸዳው አላህን ነው የማመልከው ስል እኔ አላህ አካል አይደለም ብዬ የማምን ስሆን የእኔ እምነት ትክክል ነው ካልኩኝ እንደገና ደግሞ የዋሃቢዎች ለሱፍዮች የዋሃቢዎችም ትክክል ነው ካላችሁ ስንት አምላክ ነው ያለው ላልኩኝ፣ እግር እጅ ያለው አምላክን አናመልክም እያላችሁ እንደገና እነሱ ትክክል ናቸው ካላችሁ አንዱ መረጃ ሱፍዮች ነው የምጠይቀው። እንደዚህ ብላችሁ የምታስቡ ሱፍዮች ለምን ሁለት አምላክ ሆነብኝ ለእኔ?
Copy link።
ወይ ደግሞ እኛ ቆይ ቆይ ልጨርስ። እኛ አሻኢራዎች ሱፍዮች እየቀጠፍናችሁ ነው፣ እኛ ውሸታሞች ነን፣ ወሃቢዎች ትክክል ናቸው ብላችሁ በኡስታዝ ደረጃ ተቀምጣችሁ ስለሆነ ይህንን እያላችሁ ያላችሁት ወይ የአሻኢራዎች እምነታችን ስህተት ነው በሉን፣ አለበለዚያ ደግሞ እኛ ትክክል ነን ካላችሁ የትኛውን ነው የምንከተለው? የእነሱም ትክክል የእኛም ትክክል ነው፣ እዚህም ትክክል እዛም ትክክል የምትሉ ሰዎች
አዎ ይሄ ነው ጨዋታው። እዛም ትክክል ይላሉ፣ እዚህም ሀባሽ የሚባል አለ፣ ወሃቢ የሚባል አለ። ወሃቢ የሚባለው በምን ያምናል? በአካል ያምናል። ሀባሽ የሚባሉት ደግሞ አላህ አካል የለውም ብለው ነው የሚያምኑት። ስለዚህ ይህን ነገር በደንብ አድርጎ እፎይ ተናግሯል። በደቂቃዎች ውስጥ መሀል ማን ነው interrupt ሲያደርግ የነበረው? እፎይ ነው interrupt ሲያደርግ የነበረው ወይስ እሱ ነበር interrupt የሚያደርገው? በመሀል ላይ እኮ 20 ደቂቃው በቃ 20 ደቂቃውን ራሱ መጠቀም አልቻለም። በማስረጃ ተዘጋጅቶ የመጣ ሰው አልነበረም። እሱ ሀቁን ተናገሩ እንጂ ደቂቃው አይበቃህም። ተዘጋጅቶ የመጣ ሰው 20 ደቂቃው ራሱ በቂ አልነበረም። በዛ ውስጥ ጨነቀው። የሚያወራው ነገር እንኳን የለው። ምንም ሊያወራ አልቻለም። ስለ ቁርአን ያወራው ነገር የለም። በባዶ ግን ሁሱ ጀግና ሁሱ ጀግና እያሉ በባዶ ይቀባጥሩ ጀመር። እንዴት ነው የሚበቃ? የመጀመሪያው 5 ደቂቃ ጭራሽ በቂ አይደለም። 5 ደቂቃ ነው የሚያስፈልገን ነው ያለው። እሺ ተባለ። በ5 ደቂቃ ውስጥ ይሄኛው በመረጃ ቁጭ እያደረገ እያንዳንዱን በማስረጃ እፎይ አቀረበ። ይሄ ሰውዬ የሆነ ሰውዬን ቪዲዮ ይዞ መጣ። ይሄ እንደዚህ ብሎ ተናገረ አለ። የተቆረጠ ቪዲዮ ነው። የተቆረጠውን ቪዲዮ ደግሞ እፎይ አምጥቶ አይ እንደዚህ አላለም ያለው ይሄ ነው ብሎ በደንብ ብሎ explain ካደረገ በኋላ እንደገና ወደ ጉዳይ ሄደ። ሙሉ ነገሩን እየጠየቀ ባዶ ከተተው። ምንድን ነው እስቲ ትክክል እንትን እሱ የተናገረው አንድ አስተማሪ ነገር የተናገረው እሱ አንድ አምጣልኝ። ምንም ነገር የለም። እውነታውን ሙስሊሙ በደንብ ገብቶታል። እውነታው ፖለቲካ ግን ለመስራት ስትመጡ ውሸት አይጠቅም፣ ለእስልምናም አይጠቅምም፣ ለኦርቶዶክስም አይጠቅምም። ስለዚህ ኦርቶዶክስ ትላንትና ጥፍጥፍ አርጋ ሁሱን ልከዋለች። እግዚአብሔር ምስክር። ሌላው ላሳያችሁ፣ ሌላውን ላሳያችሁ። እኔ ከእውነታ ውጭ መናገር በጣም ነው የሚያስጠላኝ። ይኸውልህ
ረሱሉላህ።
ራሱ እስላም ሆኖ አሻዱ እያለ ያደርገዋል። ይኸው ልጁ ይሄ ነው። ይኸው እንዳለ አሻዱ እያሉ ሲያሰልሙ የነበሩት ማን ናቸው? የራሳቸውን ሰው። እንደዚህ አይነት ፖለቲካ ትሰራለህ? ያላስተማርከውን፣ ቁርአንን ጠቅሰህ ያልሰበከውን፣ ምን ያላልከውን። ስለዚህ ምንድን ነው የተደረገው? ይኸው እያንዳንዱን አንተ ላሳይ ጥግ ድረስ እኔ አጋልጣለሁ። ይኸው እያንዳንዱ ይኸው የምትሰግድ ልጅ መጣ፣ ሰለምኩኝ። ይኸው
ምን ማድረግ እንዳለበት ጊዜያችንን ለመቆጠብ ስንል
ይኸው እያንዳንዱ ነው ያቸው።
ዘንድ
Copy link የኔዎቹ አደራ።
ከመዋረድ እግዚአብሔር ያውጣኝ። ገባችሁ? ስከታተል ነበር። እኔ ዝም አልኩ ማለት ምን እያረኩ ነው? የራሴን ነገር እያየሁ። ውሸት አይጠቅማችሁ። ባልሰራው ባልሰበከው እምነት ላይ ሊሰለም አይችልም። አልሰበከም። ሁሱ የሚያወራው እንኳን ጨርሶ ማለት ነው ባዶ ነው የገባው። ስለዚህ ይሄንን ነው እውነት የምነግራችሁ። ምንም ዝግጅት ያላረገ ልጅ አምጥታችሁ፣ አልተገለጠም ምን እያለ የሚል ሰው አምጥታችሁ ዋሽታችሁ እንደገና ደግሞ እፎይ ማን ነው ብዙ እስልምናዎች ተቀበሉ ብሎ 17 ሰው ሰለመ ብሎ ፖለቲካ ይሰራል። አዎ፣ እናንተ መጽሐፍ ላይ አላህ ወገብ አለው፣ አላህ እግር አለው፣ አላህ እጅ አለው፣ አላህ ጥፍር አለው። ይህንም በማስረጃ እፎይ ተናግሯል። ስለዚህ እፎይ አልተሳደበም። እስከ ዛሬ እፎይ ተሳድቧል፣ እፎይ እንዲህ ብላል ያላችሁት ነገር ባዶ ገብቷል ማለት ነው። Just did that። ትላንትና ነገሮች ወደ ሌላ እንዳይሄዱ እኔ ፈልጌ ነበር። እናንተ ግን ወደ ሌላ እንዲሄድ ፈለጋችሁ። ምኑን ምንም እውቀት የሌለው ሰው አምጥታችሁ፣ ምንም ዝግጅት ያላረገ ሰው አምጥታችሁ ግባ አትግባ በሚል mood ይዛችሁ ምን ስታረጉ ነበረ? ቀውጤ ስታረጉ ነበረ። ስለዚህ ሌላውን ደግሞ ላሳያችሁ። እስላሞች ይሄ ሰው ምን አያረገንም፣ አይመጥነንም። ይሄ ሰው ምን አያረገንም፣ ለእኛ አይመጥንም። ይኸው።
ለምን ሁሴ የተናገረው ትክክል ነው ካላችሁ ነብዩን አትከተሉም። ምክንያቱም ነብዩ አላስተማሩም እንደዛ ብለው።
በቃ።
አምላካችን ይሮጣል ለምትሉ ሰዎች አንድ ቁጥር ጽፋችሁ መግባት ትችላላችሁ። መረጃ ካላችሁ፣ ምናልባት መረጃ ከኪሳችሁ እንዲሆን እንግዲህ እንስማችሁ እስኪ ምን እንደምትሉ። በነገራችን ላይ ፈጣሪ ወገብ አለው ብላችኋል። ይኖዛት ወገብ አለው ስትሉ፣ የእኛን አይመስልም ስትሉ በጣም ነው እንደ እናንተን የማይመስለው። እኛ እኮ በነገራችን ላይ ሰው ነን፣ እንደ አህያ ልናስብ አንችልም። ሰው እንደ ሰው ነው ሊያስብ የሚችለው። ስለዚህ ወገብ ብለህ ለሰው ልጅ እየነገርከው አይ የእኛን ባልመሰለ መልኩ ነው፣ ወገቡ እኮ የእኛን አይመስልም የሚባል ነገር የለም ወንድም አለም። እያልክ ያለው ወገብ ነው፣ እያልክ ያለው ባት ነው፣ እያልክ ያለው ጭን ነው፣ እያልክ ያለኸው ይሮጣል ነው። እንደኛ አይነት አሯሯጥ አይደለም። እኛ እንደኛ አይነት አሯሯጥ አለ ብለናል አላለም እኮ። እናንተ ናችሁ ይሮጣል እያልክ ሁለት እግርን አስብተህለት ከዛ ይሮጣል ብለህ ከዛ ግን እኛን አይመስልም። ወላሂ እንጃ።
ይሄን ነው እንግዲህ ሙስሊሞች እራሳቸው የሚሮጥ አላህ አለ። አንዳችሁ ወይ አይሮጥም በሉ፣ አንዳችሁ ወይ ይሮጣል። በምን ባለው በእናንተ መጽሐፍ ይህንን ነው የተናገረው። ስለዚህ ነገሩ እኔ እንደሸፋፈንኩላችሁ ቢቀር ለእናንተ ጥሩ ነበር። እኔ እንደሸፈንኩት በቃ አልገባንም ምናምን ተብሎ በተባለው ቢቀር ጥሩ። የሚያወሩት አማርኛ ነው። እንዴት ነው የማይገባ? እንደጠበቅነው ላይሆን ይችላል። እንደጠበቅነው ያልሆነበት ምክንያት ደግሞ ጊዜውን ገደበው። የእናንተ ሁሱ የተፈለገው ምንድን ነው? ወንድማችን እፎይ ተሳዳቢ ነው፣ መጥፎ ሰው ነው፣ ክፉ ሰው ነው ተብሎ ስሙ ይኸው ያልናችሁ ሰው ይሄ ነው ተብሎ ለእሱ አጀንዳ ብቻ ነው የተመጣ። እፎይ ተናግሮ አልጠገበም። እፎይ ማብራራት ይፈልጋል። ያ ሰው ግን ማብራራት አልፈለግም። 5 ደቂቃ ከዛ 3 ደቂቃ ከዛ 2 ደቂቃ እያለ እንጨርሳለን ነው ያለው። እውነተኛው እምነት ያለው ማን ነው? በ5 ደቂቃ የሚብራራ አምላክ የለኝም ካላችሁ የምታመልኩት ጣዖት ነው። ማናችሁም ሰው በ5 ደቂቃ አምላኬን ተናግሬ ጸሎት እንኳን በ5 ደቂቃ የማይበቃን ጊዜ አለ። የአንድ ሰዓት ጸሎት እንኳን የማትረካበት ጊዜ አለ። አምላክን ለምነ እንኳን ስለ አምላክ በ5 ደቂቃ ተናግሬ ጨርሳለሁ ብለህ የምትሰራው ፖለቲካ እሱ አልቻልክም። ዝም ብሎ ማውራትና በተግባር መነጋገር ይለያያል። ይሄንን ፖለቲካ ደግሞ ይዘህ ሄደህ ስንት ነገር ስትባሉበት የነበረው ቤት ገብታችሁ ፖለቲካ ልትሰሩ ፈልጋችሁ፣ ይህ አይነት ደካማ አስተሳሰብ ይቅር፣ አይጠቅማችሁም። እፎይ ጊዜ ካለ ብትመጣና እኔ ቤት ሙሉ ልዩነታቸውን የሀባሽና የማን የሚባለው ወሃቢ የሚባለው ልዩነታቸውን define ማድረግ ትችላለህ። አትናደዱ። እናንተ ሄዳችሁ እንደፈለጋችሁ ስትሉ ማንም አልተናገራችሁም። እዮዳ ቤት ማንም ማንም አልጠየቃችሁም። እናንተ ግን ታኮርፋላችሁ። የኩርፊያ ጭንቅላት አላችሁ። ለምን ሊገባኝ አይችልም።
በጭራሽ የሚገባኝ ነገር የላችሁ። ስለዚህ አሁን የተደረገው ነገር መጀመሪያ ሊረብሽ የፈለገው ማን ነው? እንዳትገባ እያለ ሲለው የነበረ ማን ነው? እውነቱን እንነጋገር። ማን? ኢምራ የሚባለው ልጅ። ኢምራ የሚባለው እኔ እፎይን ካላናገርኩት ማነጋገር አይቻልም እያለ የነበረ ሰው ነበረ። ለምን ይዋሻል? ለምን ይቀጠፋል? ለምንስ ውሸት ይነገራል? ምንድን ነው የሚጠቅማችሁ? ስለዚህ የኦርቶዶክስ ልጆች ገብታችሁ ይህንን ነገር explain ታደርጋላችሁ። ብቃት ያላችሁ ሰዎች እውነቱን ነው የተናገረው። ምንም ሱሱ የሚባል ምንም እውቀት የለው፣ እንዳየ ነው። ዝግጅት የለው፣ የሚያወጣው ነገር የለ፣ አንድ ነገር የሚጠይቀው ነገር የለ። እፎይም ብቻ ተሳዳቢ ነው ብሎ አትለጥልጦ ለማስወጣት ነበር። እፎይ በደንብ ሰዓቱን ተጠቅሞ በደንብ explain አድርጎ ነው የወጣው። በደንብ ከሚገባው በላይ ጥቅሶችን እያወጣ ማስረጃ እያወጣ በማስረጃ ሲናገር እሱ ChatGPT ን ነበር የሚጠይቀው። እንዳያችሁት ChatGPT ላይ እየገባ ነበር ሲጠይቅ የነበረው። ሀቅ አይደለም የምትፈልጉት? ሀቁ ተዘርግፏል። ሀቁ ነው። ስለዚህ ለወደፊትም እዘግበሃለሁ። ምንም አልቻላችሁ። እፎይ አንጠባጥቦ ነው የላከ። እውነቱን ንገረኝ ካልክ ሰላም ብዬ ያለው እርግቤ እንዴት ነሽ?
ሰላም ክርስቶስ ይብዛል። ዮኒ እንዴት ናችሁ? ሰላም ብያለሁ።
አሜን አሜን። ሰላም ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
አለን አለን። ትላንትና ያየሽው ነገር እንዴት ተገነዘብሽው? ምንድን ነው የታየሽ?
በጣም ደስ ይላል። በነገራችን ላይ የትላንትና ውይይት መጀመሪያ ቶሎ ሰዓት ይዞ እንደገቡ በተለይ ቢቀጥሉ በጣም ደስ ይል ነበረ። በጣም ብዙ ፖለቲካዎች ሲሰሩ ነበረ እንዳይገባ እንትን ራሱ ቲክቶክ ተዘገብኝ ብሎ የፖስተው መረጃ ነበር። እሱም ስህተት ነው።
ውሸት፣ ምንም ነገር አልነበረም።
የእሱ
ታውቂያለሽ።
አዎ፣ እንዳልተዘጋበት ተናግሯል። እና ያለ ነገር ነው፣ ግልጽ ነው። አሁን እኔ ግን በትልቁ መናገር የፈለግኩት ነገር አለ። አሁን የትላንትና ውይይት እንዳየነው እንደተከታተልነው ሆኖ ዛሬ ግን የኡሱ አምላክ ትክክል እንዳልሆነ ሙስሊሞች ራሳቸው ሀበሺ የሚባሉ ሙስሊሞች በጣም እየተናገሩ ነው። በጣም በብዛት ቪዲዮ እየሰሩ ነው። መክፈት ይቻላል የእነሱን ቪዲዮዎች ራሱ እዚህ። እንደውም እኛ አሁን ቢመችና የሀበሺዎች ኡስታዝ ራሱ ቀርቦ ውይይት ቢያደርጉ ደስ ይለናል ማለት ነው። በዚህ ዙሪያ እውነት ለመናገር ጥሪ ተደርጎላቸው ቀርቦ የዋብያዎች አምላክ አይወክለንም፣ እጅ ያለው፣ እግር ያለው፣ ባት ያለው፣ ጣት ያለውን አናቅም፣ የሚሮጥ አምላክ አናቅም ብሎ በጣም ትላልቅ ኡስታዞች ቪዲዮ እየሰሩ ነው። እና ስለዚህ አዋቂ ኡስታዝ በደንብ እኛን ይወክለናል የሚሉ ካለ ቢያቀርቡና አሁንም ቢወያዩ ከእፎይ ጋር፣ እንደውም እነሱ ቀርቦ ቢወያዩ በጣም ነው ደስ የሚለኝ።
ቢወያዩ ከእፎይ ጋር።
በጣም ነው ደስ የሚለኝ የሆኒ እውነት ለመናገር ማለት ነው። ቀርቦ አምላካቸው ማን እንደሆነ እነሱ ደግሞ ቢነግሩን፣ ለምን የዋብያውን አምላክ አንቀበልም፣ ትክክል አይደለም፣ የውሱ ትምህርት ትክክል አይደለም ስላሉ። ለምን ውሱ አሁን ትንሽ ሰው አይደለም፣ በመጅሊስ ደረጃ እንዲያስተምር እውቅና የተሰጠ ነው። በቅርቡ የተሸለመ ነው። እኛን ይወክላል ብሎ ሸልሞታል። በመጅሊስ የሚታወቅ ነው። So ይሄ ሰው በመጅሊስ የሚታወቅ እውቅና የተሰጠ ሰው ስለ እስልምና ያስተላለፈው ትምህርት ትክክል አይደለም፣ እሱ ያስተማረው አምላክ ትክክል አይደለም፣ እጅ አለው፣ እግር አለው፣ ባት አለው፣ ጣት አለው የሚለው ይሄ ትክክል አይደለም። በእርግጥ ቁርአንና ሐዲስ ላይ የተቀመጠ ነው ቃል በቃል። እነሱ ግን literally እንደማይቀበሉ ማብራሪያ ወይንም ደግሞ ምሳሌያዊ ንግግር እንደሆነ የሚያምኑ የሙስሊሞች ክፍል አሉ፣ ሀበሺዎች የሚባሉ ማለት ነው። አሁን ቪዲዮዎቹን እያንዳንዱን እንከፍታለን። የሆኒ የእነሱ ኡስታዝ ካለ ደግሞ መጥቶ ከእፎይ ጋር የውይይት ጥሪ አድርገን በስነ ስርዓቱ በሚሊየን የሚቆጠር ሰው እየተከታተለ ውይይት እንዲያደርጉ እንፈልጋለን። እንደውም ማለት ነው እንዲታወቁ እንፈልጋለን ሚዲያ ላይ። የኔ ሀሳብ ይሄ ነው። Sorry ቀጥሎ።
ተባረክ። ኧረ ትክክል። ሁለት እስልምና እንዳለ ዛሬ ተረድቼ፣ ትላንት ተረዳው። እንዴ በጣም ነው የደነገጥኩት። ሁለት አይነት እስልምና እንዳለ በደንብ አድርጎ እፎይ ተናግሯል። እኔ ምን እንዲመጣ ነው? ሰላም እንዲመጣ፣ በዚህ ነገር ሰው እንዳይረበሽ፣ ለምጣዷ ስትባል አይጧ ትለፋ አይነት ጨዋታ አለ። ዛሬ እነሱ በግድንግዱ ሄደው ፖለቲካ ይሰራሉ በውሸት፣ ያውም በውሸት። ይኸው ቆርጠሽ ላኪላቸው፣ አውጪና ሙሉን ዘርግፊላቸው።
እሺ ሰላም ብያለሁ። መጀመሪያ ስለ አካውንቱ ውሸቱ እንደዋሸ ላሳይና ከዛ ደግሞ የአህባሽ ሙስሊሞች ኡስታዞች ምን እንዳሉ እናያለን።
አሳይ። ትክክል።
አካውንቱ አልተዘጋም እና ተዘጋ አለ። እኔ አየዋለሁ እኮ የተዘጋ ban የተደረገ account አውቀዋለሁ እና private አድርጎት ከዛ በኋላ ተዘጋ አለ። ደግሞ ወላሂ ዝም ብሎ ወላሂ ይላል። በሆነው ባልሆነ ወላሂ አካውንቱ።
ትላንት ምን ተብለን ነበረ? ለ5 ዓመት ያህል account ተዘግቷል ብሎን ነበረ። ዛሬ live ገብቷል በአካውንቱና ውሸቱን ነው። የወንድሞች ምስክር ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህንን ክርክር በተመለከተ ሙስሊሞችን በአጠቃላይ የማይወክል እንደሆነ ሁሉም ሰው ማወቅ አለበት። ሌላው የእምነት ተከታይም የሙስሊሞች ይሄ አቋም ክፍለ አካላትን ያሟላ ሰው እንጂ ፈጣሪ ሊሆን አይችልም። ስለዚህ ይህ ክርክር ወይም ደግሞ ይህ ውይይት ብለው ያሉት ነገር ወይም ውይይት ብለው የሰየሙት ፈጽሞ ሙስሊሞችን የሚወክል አይደለም። ሙስሊሞች ክፍለ አካላትን የኸለቀው የሆነውን አላሁ ተባረከ ወተዓላን እንጂ የሚያመልኩት የክፍለ አካላትን ባለቤት የሚያመልክ ሙስሊም የለም። እንደሰማችሁት ቪዲዮው እየተቆራረጠ በየቦታው አለ። ወገብ ያለው፣ እግር ያለው፣ እጅ ያለው፣ ጣት ያለው ይሄን ሙስሊሞች ፈጣሪ ብለው አይሰይሙትም። ኢነማ ሙጀሲማ ወሃቢያዎች ይህንን ነገር፣ ይህንን ግዑዝ፣ ይህንን እጅ ያለው፣ ጥፍር ያለው፣ ወገብ ያለው፣ እግር ያለው፣ ባት ያለውን ነገር አገጣጥመው አላህ የሚል ስም ሰጥተው ያመልካሉ። ይሄ እምነታቸው ኢስላምን ይወክላል ወይ? ዛሬም ነገም ኢስላምን ሊወክል አይችልም። ሁሉም ሰው ማወቅ አለበት። የሙስሊሞች አቋም በጭራሽ እንዲህ አይደለም። እኛ ሙስሊሞች የምናመልከው የሆነው አላህ በክፍለ አካላት የሚገለጽ አይደለም። በቦታ በአቅጣጫ የሚገለጽ አይደለም። ከዓርሽ በላይ የሚንሳፈፍ አይደለም። ወደ ሰማይ የሚመጣ አይደለም። በመውረድም ሆነ በመውጣት የሚገለጽ
ጣት አለ የለውም? አላህ።
እሺ አንዴ አንዴ የሆነ ላሳይ።
በምሽቱ በነበረው ውይይት ዙሪያ ብዥታዎችን የምናጠራበት የመጀመሪያው ክፍል አንድ ቪዲዮ። ለአላህ የእውነት የሚቆረቆር ሰው ይህንን መልእክት በአግባቡ ተረድቶ ከስሜት ወጥቶ ኢንሻአላህ ለብዙሃኖች እንደሚያደርስና ብዙዎች ላይ ሲረጭ የነበረውንም ብዥታ እንደሚቀርፍ ሰበብ እንደሚሆን ትልቅ ባለሙሉ ተስፋዎች ነን። ወላሂ በዚህ ቪዲዮ የማንንም ሙገሳ የማንንም ትችት ፈልጌ ይህንን ቪዲዮ አልሰራሁትም። ሊላሂ ወረሱል ብዬ ነው የሰራሁት። እናንተም በደንብ በትዕግስት ከስሜት ወጥታችሁ ቪዲዮን እስከ መጨረሻው በጥሞና አድምጡት። ለብዙሃኖችም ስለሚጠቅም ብዙዎች ላይ የተረጨ ብዥታም ስለነበረ በደንብ share በማድረግ እስከ መጨረሻው ተከታተሉ። በእርግጥ አንድ ሰው ስለ አላህ ያልተገባን ነገር ስላለ፣ ስለ ነቢዩ ያልሆነን ነገር ስላለ የአላህም ይሁን የነቢዩ ክብር ቅንጣት ያክል ይቀንሳል ማለት አይደለም። አላህም ታጋሽ የሆነ ጌታ ነው። ጀዛቸውን ሰዓቱ ሲደርስ ይሰጣቸዋል። ዛሬ ግን በዚህ ቪዲዮ ብዙሃኖችን ያደናገረና ጥያቄ ያስነሳ በውይይቱ ላይ አንዳንድ ብዙ አንዳንዱም ሳይሆን አብዛኛው ማለት ይቻላል ሲወራ የነበረው ስለ አላህ ሳይሆን ስለ አካል ነበረ። እሱንም በዚህ record የምንሰማ ይሆናል። እያንዳንዶቹን ኢንሻአላህ የተነሱ ነጥቦችን በተለያዩ ክፍሎች ከነ ማስረጃው ኢስላም ትክክለኛው እንዴት ነው የሚለውን እናያለን። እስኪ የመጀመሪያዋን ይችን record ሰምተን እንመለስ።
አላህ ስንት እጅ አለው? አላህ ስንት እጅ አለው?
አላህ ስብሐነ ወተዓላ ሁለት እጆች አሉት።
Okay፣ ቀኝና ግራ ነው ወይንስ ቀኝ እጅ ብቻ ነው ያለው?
ቀኝና ግራ።
Okay፣ ስለዚህ direction dimension አለው ማለት ነው አላህ።
በመሰረቱ በትላንትናው ምሽት ላይ ሲወራ የነበረው ስለ ሁለት አካሎች እንጂ ስለ ትክክለኛው ስለ ሀያሉ ስለ ፈጣሪ አላህ አልነበረም። ምክንያቱም ኢስላም የሚያስተምረው አላሁ ተዓላ አካል እንዳልሆነ፣ አዎ በቁርአን የድ የሚል ሲፋ መጥቷል፣ አላህ ወጅህ የሚል ሲፋ መጥቷል፣ ሌሎችም ሲፋዎች መጥተዋል። ግን እነኚህ ቀጥተኛ ፍቻቸውን በመውሰድ የድ የሚለውን ቀጥታ እጅ ብሎ በመተርጎም፣ ወጅህ የሚለውን ቀጥታ ፊት ብሎ በመተርጎም፣ ቀደም የሚለውን ቀጥታ እግር ብሎ በመተርጎም ይሄ ነው ትልቁ የመጀመሪያው ጥፋት ማለት ነው። አላህ የድ የሚል ሲፋ በአረበኛ ቋንቋ መጥቷል፣ ግን እጅ የሚል አይደለም። የድ ማለት ምን ማለት ነው? እያንዳንዱ እናያለን። እንደሰማችሁት እዚህ ጋር እንግዲህ ቀኝም ግራም እጅ እንዳለው ተናግረዋል። ትክክለኛው ቢሆን ግን no፣ አላህ አይደለም ቀኝ እጅ ግራ፣ ፍጹም በአካል ባህሪ የሚገለጽ አካል አይደለም። መጀመሪያ አላህ አለቀ ዘጋ እኮ። አላህ በቁርአን ليس كمثله شيء፣ እጅ እንደሌለው አላህ ማስረጃ እመጣልሃለሁ። እጅ ይህ አካል እጅ የሚባለው እንደሌለው ማለት ነው።
يد የሚባል ግን ሲፋ አለው። يد የሚለው ታዲያ ምንድን ነው ትርጓሜው? እጅ ካልሆነ አካል ካልሆነ የሚፈለግበት ምንድን ነው የሚፈለግበት? حبيبي አረበኛ ቋንቋ እኮ ሰፊ ነው። እንደየአገባቡ በተለያዩ የቁርአን አናቅጾች ላይ يد የሚል መጥቷል። እንደየአገባቡ በብዙ ፍሳዶች ፈስረውታል።
እሺ፣ አጠር አጠር እያደረኩ ላሳይ፣ በተለያዩ ክፍል የተገለጸ ስለሆነ ማለት ነው።
ኧረ አሪፍ ነው፣ ተመችቶናል። እጅ አለው ራሱ
ሙስሊም ክርስቲያን ማወቅ አለበት። ምንም ተደባብሶ የሚያልፍ ነገር የለም።
አላህ ጭንቅላት አለው የለውም?
እሺ፣ አላህ ጭንቅላት አለው የለውም የሚል በቁርአንም በሆነ በሐዲስ ላይ አልተገለጸም። ስለዚህ አለው ብለንም እኛ አንናገርም፣ የለውም ብለንም አናስተባብልም። ምክንያቱም በቁርአን በሐዲስ ላይ በነቢያት አንደበት የመጣን ብቻ የምንቀበል እንጂ የማንጨምር የማንቀንስ ስለሆነ። ቀጥል።
ጎበስ አንዴ በቃ ስለ ታበቃለህ። ስለዚህ አላህ ጭንቅላት ይኖረው በቁርአንም በሐዲስም አልተነገረም፣ የለውምም አለውም አትልም። ስለዚህ ጭንቅላት ሊኖረውም ይችላል ላይኖረውም ይችላል። አንገትስ አለው የለውም?
እርሱም አልተገለጸም።
ብልትስ አለው የለውም?
እርሱም አልተገለጸም።
ስለዚህ አላህ ወንድ ሊሆን ይችላል፣ ሴት ጾታ ሊኖረው ይችላል። Okay፣ አንጀትስ አለው የለውም?
ጾታ አለው ሊኖረውም ላይኖረውም ይችላል ያለህ ማን ነው?
አንተ ነው ያልከው እኮ፣ የለውምም አለውምም አንልም አልከን እኮ።
ስለ ጾታ አላወራም። አንተ ነህ ያልከው። አሁን ስለ ጾታ አንስተሃል። ጾታ ሊኖረውም ላይኖረውም ይችላል ያለህ ማን ነው?
ቆይ አዳምጥ፣ ቆይ አዳምጥ፣ ቆይ አዳምጥ፣ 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 አትጩህ።
ያለህ ማን ነው? ወላሂ ያመጣል። የራሱን ፍልስፍና እንዴት እንደሚሰራ አታቋርጥ። እሺ፣ ደቂቃ አታስጩህ።
እየረበሽክ ስለሆነ እየረበሽክ ስለሆነ ስለዚህ ቆይ አዳምጥ።
ከዚህ በኋላ አታቋርጥ።
እሺ፣ አምላክ ጭንቅላት ይኑረው አይኑረው አታውቅም። ቆይ አምላክ ጭንቅላት please፣ አምላክ ጭንቅላት ይኑረው አይኑረው አታውቅም። አንገት ይኑረው አይኑረው አታውቅም። ብልት ይኑረው አይኑረው አታውቅም። የምታመልከው ጎበዝ። Okay፣ ስንት እግር I mean ስንት ጉልበት አለው የለውም?
አልተገለጸም።
ባትስ አለው የለውም?
አለ።
ስንት ባት ነው ያለው?
ባት ተብሎ የተገለጸው በቁጥር አልተገለጸም።
ወላሂ ተገልጿል በቁርአን። يقول الله عز وجل ليس كمثله شيء፣ እኔ ምንም ነገር አምሳያ የለኝም ማለት እኮ የግዴታ ብልት የለውም፣ እንትን የለውም፣ ጆሮ የለውም፣ አፍንጫ የለውም ወይ? ኧረ እናስብ። እያንዳንዱ በጣም ብዙ ወላሂ የሚቀፍ የሚቀፍ አላነሳንም በዚህ ቪዲዮ ማለት ነው። እያንዳንዱ ነጥብ እያነሳን ኢንሻአላሁ ተዓላ በተለያዩ ክፍሎች እንትን እንላለን። لله والرسول ይሄ ቪዲዮ ብዙ ተደክሞበት ነው እየተሰራ ያለው። በደንብ share እናድርገው ኢንሻአላሁ ተዓላ። ትክክለኛው የእስላም አስተምህሮት ምን እንደሆነ ማንኛውም ሙስሊሙም ክርስቲያኑ ማወቅ አለበት። ምንም ተደባብሶ የሚያልፍ ነገር የለም። እኛ ሙስሊሞች የምናመልከው ሀያሉ ጌታ እንዳሉት አይደለም። እግር ያለው እጅ ያለው ወላሂ ይሄ ፍጹም ፈጣሪ ሳይሆን ፍጡር ነው፣ አካል ነው። እኛ ሙስሊሞች አካልን አናመልክም። አላህ በቦታም በአቅጣጫም በአካልም በአካል መገለጫም ከመገለጽ ፍጹም የጠራ ነው። ማንኛውም ቁርአንም ይሁን ሐዲስ በግልጽ ዛሂር ትርጉሙ ለአላህ አካል ያለው ቦታ ያለው የሚያስመስል በሙሉ ታዊል ይደረጋል። በግልጽ ዛሂሩ አይወሰድም። የተፈለገበት ትክክለኛ ማዕና ለአላህ የሚያመች የተገባ የሆነ ፍች ትርጓሜ አለው።
ጎበስ። እግሩና እጁ ወገቡ የተያያዘ ነው የተነጣጠለ?
አልተገለጸም። እርሱ
Okay። ከሌሊቱ አንድ ሶስተኛ ሲወርድ እግሩ ነው የሚወርደው እጁ?
አልተገለጸም። እርሱ ይወርዳል።
ምንም አታውቅም። እንዲህ አምላክህን ምንድን ነው የምታመልኩ? ካዳ አልታውቅም፣ አልተገለጸም፣ አልተገለጸም፣ አልተገለጸም። ምንም አታውቁትም።
ሐዲሱ ኑዙል ላይ እንመለስ። እውነት የሚወርደው አላህ ነው ወይስ በአላህ ትእዛዝ መላኢካ ነው የሚወርደው? እናያለን። እያንዳንዱ ይኸው ኪታብ ፊት ለፊት ያስቀምጫለሁኝ። መላኢካ ነው የሚወርደው ኢማሙ ማሊክ ብለዋል። ግን እንዴት ነው አንድ ሰው ፈጣሪውን ይወርዳል ይወጣል ይወርዳል ይወጣል እያለ ሊያምን የሚችለው? ሁሌ እለት ከእለት እንግዲህ ሱሉሰ ለይል በሆነ ሰዓት ኢትዮጵያ ላይ ሱሉሰ ለይል ሲሆን እዛ ጋር ካናዳ፣ አሜሪካ፣ እንትና እንትና Europe በጣም ብዙ ሀገራቶች ላይ 24 ሰዓት ሙሉ እንግዲህ መውጣት መውረድ ብቻ ሆነ። ይሄ የፈጣሪ ስራ እንዴት? ይሄ ትክክለኛው ኢማሙ ማሊክ እንግዲህ ይህንን ሐዲስ ሲፈስሩ ኢማሙ ማሊክ ከአራቱ መዝሀብ መካከል አንዱ ናቸው። أي ينزل الملك بأمر ربنا የሚወርደው መላኢካ ነው በጌታችን በአላህ ትእዛዝ ብለው ነው የፈሰሩት። ይሄው እንግዲህ መውጣት መውረድ የፍጡር ባህሪ እንጂ የፈጣሪ ባህሪ አይደለም። እኔ አይደለሁም ያልኩት። ይኸው ኢማሙ ማሊክ እንግዲህ መላኢካ ነው የሚወርደው ብለዋል። አላሁ ተዓላ በዚህ የሚገለጽ ጌታ ስላልሆነ። ሌላው ቁርጡብይ ምንድን ነው ያሉት? ቁርጡብይን ካላወቃችሁ እንግዲህ ማን እንደሆኑ بحث ማድረግ ትችላላችሁ። وأولى ما قيل في حديث النزول በሐዲስ ኑዙል ዙሪያ በተባለው ሁሉ በላጩ አሉ ما جاء في كتاب النسائي ኪታቡ ነሳኢ ላይ የመጣ ነው። مفسرا عن أبي هريرة وأبي سعيد رضي الله عنهما ምን ይላሉ? قالا ምን ይላሉ? قال رسول الله صلى الله عليه وسلم። ሌላ ሐዲስ አለ። ሐዲስ ኑዙልን ያኛውን የመጀመሪያውን ሐዲስ ينزل ربنا የሚለውን የሚፈስር ሌላ ሐዲስ አለ። ምን ይላሉ ነቢዩ? ስሙ፣ إن الله يمهل حتى يمضي شطر الليل الأول ثم يأمر مناديا። አላሁ ተዓላ የሌሊቱ አንድ ሶስተኛ ወይም ሱሉሰ ለይል የሚለው ሰዓት በሚደርስበት ሰዓት አላህ يأمر ያዛል አሉ ነቢዩ፣ مناديا የሚጣራ فيقول ይላል። ማን ነው የሚጣራው? መላኢካ። ማን ነው የሚታዘዘው? መላኢካ። ማን ነው ያዘዘው? አላህ። በአላህ ትእዛዝ መላኢካ ይጣራል ማለት ነው። ምን ይላል? فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطى። ይሄንን እያለ ይለልባል። ማን? መላኢካ። خلاص ይሄ ሐዲስ ያኛውን ሐዲስ ፈሰረው። መላኢካ ነው በአላህ ትእዛዝ በዛ ሌይል ሱሉሰ ለይል ላይ ወርዶ ሰማኡ ዱንያ ላይ የሚለልበው። ያው እንግዲህ ቁርጡቢ ኢማሙል ቁርጡቢን ካልተቀበላችሁን ማድረግ አንችልም።
ቀጥሉና በኋላ እናሰማለን። ጨርሻለሁ።
ዮኒ ሰላም ብያለሁ።
ሰላም ቆርጠሽ ላኪላቸውን አውርዳት ይለኛል። አንዴ ውረጂና ተመልሰሽ ግቢ። ሰላማችሁ ይብዛ። ቆርጠሽ ላኪላቸውን አውርዷታ ያለ ለምን ቤተሰብ እንደዚህ አይነት እውነት ሲወጣ እኔ ሰላማችሁ ይብዛ። አንዴ እኔ kind ሆኜ ነው፣ ምንድን ነው ጸብ እንዳይፈጠር፣ የተለየ ነገር እንዳይኖር፣ ሰው በምስልምናው ላይም እንዳያዝን ምን በሚል ነው እኔ ምን በቃ አልገባንም ምናምን ብዬ አደባብሽ ያለፍኩት ለምጣዷ ስትባል አይጧ ትለፍ በሚለው ነው። እነሱ ግን የእኔን መልካምነት አይተው ሌላ ቦታ ፖለቲካ ሊሰሩ ገቡ። እውነቱን እየታወቀ እውነቱ ማን እንዳጋ እንዳለ ራሳቸው እያወቁት ከራሳቸው ቪዲዮ ነው እያያቸው ያላችሁት። አላህ አካል ያለው የሚሮጥ አለ፣ አላህ አካል የለውም የሚል ባህሪ ያላቸው ሁለት እምነትና ሁለት ሃይማኖት እንዳለ በእስልምና እንድታውቁ ነው። አንደኛው ሃይማኖት ሀሻብ ነው የሚባለው፣ ሀሻብ መሰለኝ፣ ሀባሽ ይቅርታ፣ ሀባሽ ይባላል። ሀባሽ የሚባለው አካል የለውም ይላል። እነዚህ ደግሞ የነ ሁሱ ደግሞ አካል ያለው ነው ይላል። ይሄ ነው እንግዲህ ያለው በእስልምና ሲጀመር። ሁለተኛ የዋሹበትን ቪዲዮዎች በሙሉ እያወጣ copy link በጣም አድርጎ ሀቁ ዛሬ reveal ይደረጋል። በቃ ስለጀመሩ እውነታውን እናሳያለን። ከደቂቃው ጀምሮ በ5 ደቂቃ አላህን ላብራራ ብሎ ነው የገባው። በ5 ደቂቃ ውስጥ 5 ደቂቃ በቃናል፣ ከዛ 3 ደቂቃ፣ ከዛ 2 ደቂቃ እያለን እንጨርሳለን ነው ያለው። በእጁም የተያዘ ማስረጃዎች ይዞ አልመጣም። ምንም አይነት እንደምታዩት ዝግጅት አልተደረገም። ተጠዳድፎ ምንድን ነው የተፈለገው? እፎይ ተሳዳቢ ነው ዋሽቷል ተብሎ ያው ክሱም ምኑም እንዳለ ተደርጎ ክርስትና የውሸት ነው ተብሎ ለመሄድ ነበረ። ክርስትና የውሸት እንዳልሆነና እውነቱ እንደወጣ ዛሬ አይታችኋል። ስለዚህ እንቀጥል፣ ወደ ሌሎቹ ወንድሞቻችን እንሄድና እንትን እንላለን። ቀጥሉ፣ እውነታው ይወጣል። Copy link በጣም አድርጉ። ስድብ የለም፣ አንድም የሚሳደብ የለም እዚህ። ሀቅ ግን ይወጣል። አለቀ። ቀጥሉ።
Yo ሰላመ ክርስቶስ ይብዛል። እንዴት አለ? ምናልባት የኔ ታላላቆች አሉ እዚህ መካከል ሰላም ብያለሁ። ያው እውነት እንደመፈለግ እውነትን ለማጋለጥ ካለ ጥረት የተነሳ የተነሱ ሀሳቦች ላይ የተወሰነች ነገር reflect ላድርግና ከዛ በኋላ የኔ ታላላቆች አሉ። እንደው በእድሜ ታናሽ ነኝ ይቅር በሉኝ። እነ ቢኒና አፖሎጂስቲክን እነ ቃልን አስቀምጬ እኔ መናገር ተገቢም አልነበረም፣ ግን የተነሳው ሀሳብ ላይ የተወሰነች ነገር ልበልና and then ወንድሞቼ ደግሞ በደንብ አድርገው የኔን አቃንተው በደንብ አድርገው ይሄዱበታል። አንድ ነገር አስረግጬ ልናገርና ከዛ በኋላ ደግሞ የሚቀጥለውን ሀሳብ አንድ በአንድ ለማቅረብ እሞክራለሁ። Maybe 3 minute or 4 ደቂቃ ይፈጅብኝ ነው፣ ከዛ አይዘልም። ዮኒዬ ምን አለ መሰለ፣ እኛ ኦርቶዶክሲያን እኛ ክርስቲያኖች በሐሰት ወይም ደግሞ ተረትን ነግረን ወይ ውሸትን ነግረን ለክርስቶስ የምናመጣለት ነፍስ የለም። በደንብ አዳምጡኝ። ለክርስቶስ በሐሰት በውሸት የምናመጣለት ምንም አይነት ነፍስ የለም። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔና በቃሌ የሚያፍር ቢኖር አለ ሰው የምነግርህ የክርስቶስ ወንጌል እውነትና እውነት ነው። በቃሉ አፍሬ ስለ አንተ አጣምሜ የምነግርህ ምንም አይነት ወንጌል የለኝም። እዚህ መካከል የተገኙ ወንድሞችን እፎይን ጨምሮ ስለ አንተ ተብሎ የሚቀለስ የሚቀየስ ወይም ደግሞ የሚጣመም ኦርቶዶክሳዊ ትምህርት የለም። እኛ ዘንድ ቅዱስ ውሸት ወይም ደግሞ ተቂያ የሚባል ነገር የለም። ዋሽቼ ባመጣለት ወይም ደግሞ ይችን ነፍስ አታልዬ ባመጣለት ጎሽ ደግ አደረክ በርታ የሚለኝ አምላክ የለኝም። ይህን ነገር በደንብ ልብ አድርጋችሁ አዳምጡ። በእስልምና ግን ተቂያ ይቻላል። ከማስረጃ ጋር አስደግፈን ምናልባት ጊዜ ካለን በደንብ አድርገን ማየት እንችላለን። ተቂያ ወይም ደግሞ ቅዱስ ውሸት እየተባለ የሚነገር ነገር ስላለ ማለት ነው። ዮንዬ እዚህ ለተሰበሰቡ ሰዎች የተወሰነ ነገር ለመናገር ያክል ወሃቢያና አህባሽ የሚባሉ በሁለት ጽንፍ ቆመው የሚራገጡ ሁለት ጎራ የተከፈሉ የእስልምና መድረኮች አሉ። በኢትዮጵያ ምድር ውስጥ አንደኞቹ ወሃብያ ይባላሉ። በ18ኛው መቶ ክፍለ ዘመን ነው የተመሰረቱት። በማነው ስሙ በሙሐመድ ኢብኑ አብዱል ወሃብ የሚመራ ነው group ኡ ማለት ነው። እርሱም ደግሞ ሀሳባቸውና ዓላማቸው ምንድን ነው? ወደ ቀደመው ወደ መሐመድ okay ዘመን መመለስ የሚል ማለት ነው። መሐመድ ምን አይነት ስብዕና አለው? ክርስቲያኖች እንዴት ያሳድዳል? አይሁዶችን እንዴት ያሳድዳል? ወደ በኋላ በማስረጃ የምናይበት ነው። እንደው ለታደመው ሰው ወይም ደግሞ በመካከላችን ላለው ሰው ስለምንድን ነው የሚያወሩት የሚለውን ነገር ትንሽ clarify ለማድረግ ነው። በሌላ ደግሞ ጽንፍ የቆመው ደግሞ አህባሽ ወይም ደግሞ አልሀባሽ እየተባሉ ይጠራሉ። ምንድን ነው እነሱ ደግሞ በሼህ አብዱላህ አልሐረሪ አልሀበሽ የተመሰረቱ ናቸው። እነሱ ደግሞ አሁን ዮኒዬ ስናድግ ከሙስሊሞች ጋር ነው ያደግነው። በጉርብትና ጨው እየተዋዋስን ስኳር እየተዋዋስን አብረን ያደግነው እንላለን። So እነዚህ ናቸው አልሀበሽ ማለት ወይም ደግሞ አህባሽ ተብሎ የሚጠሩት ማለት ነው። ወሃብያ ገዳይ ምን ምን እንደዚህ ፖለቲካ የሚወዱ ተቂያ የሚባለውን ነገር እንደሚወዱ በደንብ አድርገን በኋላ ላይ በማስረጃ እንሄድበታለን። ከእኔም የተሻሉ ወንድሞች ስላሉ በደንብ አድርገው ስለሚሄዱበት ማለት ነው። በጣም የሚገርም ነገር ዮኒ፣ ትላንትና ከጠፋው ጥፋት በላይ ዛሬ እያጠፉት ያለው ነገር በጣም እጅጉን በዝቶ እየታየኝ ነው። በእኔ በኩል ትላንትና የወደቀው ውድመት አለ። ዛሬ ደግሞ ያንን ውድመት አባብሰው አባብሰው ዱቄት እያደረጉት ነው። እመነኝ፣ ትላንትና ዮኒዬ ብዙ ሰው አልገባውም ነበር። ያልገባው ነገር ምንድን ነው? እፎይ target አድርጎ የሄደው ነገር ይሄንን ነበረ። በእስልምና ዘንድ ሁለት አይነት ጽንፎች ጎራ ለጎራ ተያይዘው የሚዳረቁና የሚነታረኩ፣ okay። ከዛም ባሻገር ደግሞ በአላቸው አምላክ ላይ ጎራ ለይተው እየተከራከሩ አንድን አምላክ እንደማያመልኩ የአስተምህሮ እንዲሁም ደግሞ የእምነት ችግር እንዳለባቸው እፎይ በይፋ አሳይቶ ከዚህ በኋላ እኛ ምን ክርክር ውይይት መጥራት አይጠበቅብንም። ለምን? ቅድም እንደተመለከት ነው እህታችን ቆርጠሽ ላኪላቸው በደንብ አሳይታለች። እኛን አይወክለንም። እኔ አንተ ጋር ከመምጣቴ ቅድም እፎይ ጋር ከመግባቴ በፊት ከ10 ምናምን በላይ የውይይት ጥሪዎችን ተመልክቻለሁ። ከኛ ከክርስቲያኖች ወገን አይደለም፣ ከገዛ ከሙስሊሞቹ ወገን። አንተ እኛን አትወክለንም፣ ና ከእኛ ጋር ተወያይና እውነተኛ ሙስሊም ከሆንክ አሳየም ብለው ማለት ነው። You see፣ ለ200 እና ለ300 ዓመት የማይነቅሉትን ትልቅ ትልቅ አስተምህሮ ነው ተክሎባቸው ሄደው። Okay፣ ይህንን ነገር ደግሞ የደረሰባቸውን ኪሳራ ለማስማማት የደረሰባቸውን ኪሳራ ለማጣጣል የሚሞክሩበት መንገድ ደግሞ እፎይ በቀደደው እናንተ ጨርሱት፣ እራሳቸው ብክንክን አድርገውት እያደረጉት ይገኛል ማለት ነው። ደግሞ የተራ ተራ የተራ ተራ በጣም የሚያሳዝን ነገር ፖለቲካም እኮ አሰራር አይነት አለው አይደል? እንደው እኛ እኮ ፋራ አይደለንም። Specially የአዲስ አበባ ልጅ ነኝ እኔም የሆነ የአንተ የሚሸገር ልጅ ነኝ። Imagine ማንም ክርስቲያን by the way መሀይም አይደለም ወይ ደግሞ ማንም እዚህ ቲክቶክ ሚዲያ ላይ የሚጠቀም ሰው at least ቲክቶክን ለመክፈትና ወደ live ለመግባት እስከ አራተኛ እስከ አምስተኛ ክፍል ይቆጥራል። ዝም ብሎ አይገባም። We are not stupid, mindless አይደለንም። የሚሰራውን ፖለቲካ በደንብ አድርገን እናውቃለን። ከዛም ሻገር ሲል ደግሞ የገዛ ወገኖቻቸው
እኔ ደግሞ አልጠበቅኩኝ። የሚገርም ጆዬ፣ ይቅርታ፣ ያልጠበቅኩት ምንድን ነው፣ እኔ አረጋግቼዋለሁ ብዬ አስቤ ነው። ገብቶሃል? በዚህ ነገር ላይ በቃ ሰው በውስጥ ያብላለዋል፣ ራሳቸው የሚጠይቁት ነገር ይኖራል በሚል ነው። እነሱ ዛሬ ጀግና ጀግና እየተጫወቱ መጡ፣ በተወሰነ መልኩ ማለት ነው። እና እውነታውን መዘርገፍ አለብኝ፣ ሰው እንዲያውቀው ማን ተዘጋጅቶ ማን ሳይዘጋጅ እንደመጣ፣ ማን ሁለት አምላክ እንዳለው መታወቅ ይቻላል በቀላሉ። ይኸው ቆርጠሽ ላኪላቸው የራሳቸው አይወክለንም እያሉ ማንም ኦርቶዶክስ እሱ አይወክለኝም አላለም። እፎይ ማን አንድ ኦርቶዶክስ ወጥቶ እፎይ አይወክለንም፣ ይሄ የተነጋገረው ነገር ትክክል አይደለም፣ ዋሽቷል እፎይ አልተባልንም። እናንተ ቤት ነው ይሄ ውጣጣ ያለው። ምን ያለው እሱ አይወክለንም እያላችሁ የወጣችሁት እናንተ፣ አምላካችን አካል የለውም ያላችሁት እናንተ፣ በዚህ ነገር ላይ ፉክቻ ውስጥ የገባችሁት እናንተ። ስለዚህ ማን ነው ትክክለኛ ስራ የሰራው፣ ማን ነው እዛ ቦታ ላይ እውነት የተናገረው ተብሎ ቢባል እፎይ እንጂ ሌላ ያኛው ሁሱ ሊሆን አይችልም። ምንም ያመጣው ነገር የለም። ሁሱ there's nothing፣ ምንም የቀየረው ነገር የለም በኦርቶዶክስ ላይ። በዚህ ላይ ደግሞ ዋሽተው ሻሃዳ ያዙ ብሎ የዋሸውን ነገር ሁላ ይኸው እነሱ አሳይልኝ ቪዲዮውን እያንዳንዱ copy link tap tap አድርጎ የኔዎቹ አደራ ፖለቲካ ሊሰሩ ስለሆነ debunk እናደርገዋለን።
Copy link tap tap አድርጉ፣ በደንብ ቤቱን share አድርጉ። Yeah፣ ይታወቃል። ሀሳብን በሀሳብ ከመሞገት ይልቅ like እንትን በማድረግ ነው የሚታወቁት፣ ቤትን በማዘጋት ስለሚታወቁ ማለት ነው። ከገዛ ወገኖቻቸው እየቀረቡባቸው ያለውን ክስ አንድ ቪዲዮ ላስመልክታል።
የእፎይና የሁሱ እጅ አለው፣ እግር አለው፣ ጭንቅላት አለው፣ ጣቶች አሉት። እፎይ ሌላ ጥያቄ ቢጠይቅ ጥሩ ነበረ። በሌላ ውይይታቸውን ቢያደርጉት ጥሩ ነበር። ግን ለአንድ ለሙስሊሙ ማህበረሰብ ላስተላልፍ በዚህ ዙሪያ ማለት ነው። ይሄ ፈጣሪ እንዳልሆነ እጅ እግር ያለው ሁለት እጅ ያለው ባት አለው ጣቶች አሉት ያለው አላህ እንዳልሆነ አላህ ይህን ነገር እንደው አላህ ይግደለው በሉ። ይህን ጣትና እጅ ያለው የሚሉትን ጌታ አላህ ያጥፈው።
እንደውስ የአላህ ዓለምን የፈጠረ ጌታ፣ የተጠራራ ጌታ፣ ሙነዘህ የሆነ ጌታ እጅ እግር ያለውን ጌታቸውን አላህ ይግደልባቸው። እዛ ላይ አኑረው እንደዚህ አላህ ብለው ሰይመው ባታለው እግር አለው፣ እጅ አለው፣ ጭንቅላት አለው የሚሉትን ጌታቸውን አላህ ይግደልባቸው። የማታ ውይይት የእፎይ
Imagine ዮኒ አላህ ከሁለት
ያ ቪዲዮ በመሀል በመሀል ነው የምታደርገው። ለምን ታውቃለህ? አንድ ላይ ሲሆን ቪዲዮ ልክ እንደ ቆርጠሽ ላኪላቸው ያስወጣሃል። ስለዚህ በመሀል በመሀል ቪዲዮን ታደርጋለህ፣ ሀሳብን ትገልጻለህ፣ በመሀል ቪዲዮ ታደርጋለህ።
Okay፣ እሺ።
እንደዛ አድርገው። የእሷን ትንሽ እንትን ያለባትና ተመልሳ የገባችው ለዛ ነው። ትክክል።
እሺ ዮኒ፣ እንግዲህ ሲልስ እንደሰማው ይሄ ኡስታዝ አላህን የተባለውን አካል አላህ ይግደለው እያለ ነው። አላህን አላህ ይግደለው። Imagine guys፣ ይሄ እጅ እግር ምናምን ያለውን አካል አላህ አላህን ይግደለው እያለ ነው። You see፣ እርስ በርሳቸው ሳይስማሙ እፎይ ላይ ለመለጠፍ ይሞክራሉ ማለት ነው። ከዛ ባሻገር ደግሞ ዛሬ የተሰራው ፖለቲካ ላይ ምን አይነት ፖለቲካ ተመልክተናል? By the way፣ አንድ ነገር damage ከደረሰ በኋላ፣ at least አንድ debate ከተደረገ በኋላ at least በትንሹ 15 ቀን መብላላት አለበት። በትንሹ በትንሹ ማለት ነው። በትንሹ፣ ይህም በትንሹ ነው። ወር እስከ 2 ወር ሌሎች debate ኦች አይደረጉም። በዚህ debate ጉዳይ ላይ ሀሳቦች ይሰጣሉ፣ ይተነተናሉ። ከምን angle ነው እንደዚህ የተባለው የሚለውን ነገር ከሁለቱም አካል ያሉ ሰዎች ማብራሪያ ይሰጣሉ።
ኡስታዝ እዮዳብ ቤት ገቡ እኮ።
እነሱ directly ዛሬ ዮዳብ
ኡስታዝ እዮዳብ።
Imagine so በገዛ እጃቸው እያፈራረጡት እያፈራረሱት የትላንቱን የእፎይን ስራ በደንብ አድርገው እያሳዩበት ይገኛሉ። ይችል ነገር ልበልና ለወንድሞቼ ቦታውን ልልቀቅ። ዮኒዬ፣ by the way፣ እስከ ዛሬ ድረስ እፎይ ዋጋ የከፈለበት፣ የተሰደደበት፣ የተወጋበት፣ ከዛም ባሻገር ሀብት ንብረቱን ጥሎ የተሰደደበት፣ you see፣ ከቤቱ ሲያባርሩት ተመልክተናል። Okay፣ directly attack የተደረገበት፣ የተሰደበበት፣ ዋሽተሃል፣ ውሸታም ነህ የተባለበትን ነገር ትላንትና በገዛ ኡስታዛቸው በመጅሊሱ ዘንድ እውቅና በተሰጠው in millions ተከታይ ባለው ሰው እስከ ዛሬ ድረስ ያወራውን ነገር acknowledge አስደርጓል። Affirmative አድርጎ ወይም ደግሞ ከእርሱ ማረጋገጫን አድርጎ አለ እጅ አለው አለው፣ እግር አለው አለው፣ አለው አለው አለው። So እስከ ዛሬ ድረስ እፎይ ሲያወራው የነበረው ነገር በሙሉ ምንድን ነው? ትክክል ነው ማለት ነው። ከዚህ በላይ ምንም አይነት ድል የለም by the way ማለት ነው። ስለዚህ ማንም ሰው ዛሬ ጣቱን ጠቁሞ እፎይ ሐሰተኛ ነው፣ እፎይ ውሸታም ነው ማለት አይችልም። ስለዚህ እፎይ ወንድማችን እንደው አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ይሸፍነው ይጠብቀው። አሁንም መንፈስ ቅዱስ አንደበቱን ያከናውንለት። ገና ብዙ ነፍሳትን ወደዚህ ቤተ ክርስቲያን ይጨምራል። Accept እናደርጋለን። እኛ ደግሞ የሚመጡ ነፍሳትን በሙሉ accept እናደርጋለን፣ እንቀበላለን ማለት ነው። So እፎይ ወንድማችን ትላንትና ሁለት ነገርን ሰርቶ ወጥቷል። Okay፣ የሚያውቅ ያውቀዋል። እነሱ ሙስሊሞች ገብቷቸዋል። የገባበት ማዕዘን፣ የተናገረው ንግግር ወይም ደግሞ ሊያስረግጥና ሊያስረዳ የፈለገውን ነገር በደንብ ተረድተዋል። That's why ዛሬ የወደ አብ ቤት ገብተው እየዬ ያዙ ይልቀቁኝ ያሉት ማለት ነው። They know it፣ ምን ያህል damage እንዳደረሰ ገብቷቸዋል። በሁለት ጎራ ሆኖ በውሸት even ቆይ ማስረጃዎችን ወደ በኋላ ላይ እንደው እንዳያስጠላ በጩቤ እንደሚወጋጉ ታውቃለህ? ይሆን መስጊድ ውስጥ በጩቤ አሳያለሁ፣ ቪዲዮ አሳያለሁ። እነዚህ ሁለት ጽንፈኞች ቪዲዮ
ኦ ይዘጋብሃል አባቴ። እሱን ካሳየ ይዘጋል።
እንደሚወጋጉ ሁሉ ማለት ነው። So እነዚህ ሁለት ጽንፈኞች በሀሳብ እንዲስማሙና በሀሳብ እንትን እንዲሉ አድርጓል።
ይዘጋል።
ከዛ ባሻገር ደግሞ እድሜ ልኩን ሲወቀስበት የነበረውን የሐሰት ትርክት፣ ውሸታም የተባለውን ነገር ዘግቶት ለአንዴና ለመጨረሻ ጊዜ seal አድርጎት ፋይሉን ዘግቶ ወደ መዝገብ ቤት መልሶ ወንድማችን በድል ተመልሷል ማለት ነው። So የምትሰሩት ፖለቲካ እናንተን እየጣለ እንጂ ክርስትናን ከፍ ከፍ እያደረገ ያለ ነገር ነው እና እኛ የምንለው ዮኒዬም እንደሆነ ታውቃለህ፣ በርቱ፣ go ahead፣ ፖለቲካችሁን ስሩ፣ ዋሹ። ለምን እኛ የምንሰራውን ስራ ምን እያደረጉልን ነው? Reduce እያደረጉልን ነው፣ እየቀነሱልን። Thank you very much ዮኒዬ፣ በጣም ነው የማመሰግነው። እኔ እናንተ ወንድሞች እያላችሁ ግን እኔ ማውራት አይጠበቅብኝም።
አረ ትለያለህ። ምንም ችግር የለም። በጣም በጣም ደስ እያለኝ ነው።
እኔ ታናሽ
እውነቱ እየወጣ ስለሆነ፣ እርስ በራሳቸው ጋር ያለ ችግር እንደሆነ፣ ከኦርቶዶክስ ጋር እንዳልሆነ ራሳቸው ጋር አሁን ምልክት ናቸው። ራሳቸው ሁለት አምላክ እንዳላቸው እያየን ነው። አንደኛው አካል ያለው አንደኛው አካል የለውም የሚል የሀባሽና ምንድን ነው የሚባል ወሃቢ የእሱ እንደሆነ ትላንትና explain ተደርጓል። እንደው እኔ ገብቶኛል በደንብ፣ ግን ምን ይሁን በቃ ይረጋጋ።
ይቅር በሚለው ሀሳብ ላይ ነበር እኔ ያደረግኩት። እንዳያችሁት ህዝቡም ይፈርዳል። እነሱ ግን ገብተው ፖለቲካ ሊሰሩ ፈለገ። ፖለቲካ ሊሰሩ ከመጡ ደግሞ እውነታው መውጣት አለበት። የተጀመረው ራሳቸው ናቸው። እዮዳብ ቤት ገብተው explain ሊያደርጉ የፈለጉት እነሱ ናቸው። ለምን የሆነት ቪዲዮ ሰራላቸው። ያውቀዋል system ኡን፣ social media ው system ኡን ስለሚያውቀው ሮጠው ገቡ። ሮጠው ሲገቡ ደግሞ ይኸው ጎሉን በደንብ ተደርጎ አሁን በምታዩት ሁኔታ የእናንተ ስራ እየወጣ ነው አደባባይ ማለት ነው። ስለዚህ ብቁ የሆነ ችሎታ ያለው፣ ብቃት ያለው፣ እውቀት ያለው ሰው አይደለም። ሁለተኛ ሁለት እንደሆናችሁ ሰው አውቆታል። አሁን ከየት ነህ ተብለህ ነው የምትጠየቀው። ወሃቢ ነህ ወይስ ሀባሽን ነው የምትከተለው ተብለህ ነው የምትጠይቀው። ምክንያቱም ወሃቢ አካል ያለው አላህን ያመልካሉ፣ ሀባሽ ደግሞ አካል የለውም አላህ ብለው ያመልካሉ። ይሄ ነው ልዩነቱ። በዚህ ላይ ደግሞ የሚደረገውን ራሳቸው የሚሉትን ቪዲዮ እያወጣን ከነ ማስረጃው ማስረዳት ነው። አለቀ። ተሳው ቀጥሉ ሌሎቻችሁ።
እኔ ምናልባት መፍረጥ ካለብኝ አፍርተኝና ወንድሞችም አሉ። ከዛም ባሻገር ደግሞ አህባሾች ከመጡ አስገባቸው። ይውልስ እኛ የምናወራውን ነገር ከገዛ ከእነሱ ወገን ከሆኑት ከሙስሊሞች ቃል ትሰማለህ ራስህ ማለት ነው። ይውልስ መፍረጥ ካለብኝ አፍርጠኝ ፓፓ፣ እግዚአብሔር ያክብርልኝ። Thank you በጣም።
ጆ አትውረድ። እኔ ለአህባሾቹ እኔ ቦታ ለቃለሁ። ሰላም ብያለው። እማኘው
ሰላም bro።
አለን አለን። እነ ቢኒ ቤላ ቃል ስጋ እዚህ ጋር ያሉ በሙሉ በእውቀት እስልምናው ላይ በተለይ የሚያገለግሉ ወንድም እህቶች ናቸው እና እነሱ ካሉ በቂ ነው። አንድ ቦታ ለአህባሽ ለቃለሁ። ግን ከዛ በፊት አንድ ማለት የምፈልገው ነገር ትላንትና እንግዲህ ለአመታት ሲሰራበት የነበረው እፎይ ላይ እንደ አጠቃላይ ደግሞ ክርስትናውም ላይ character assassination ኑን ነው assassinate ያደረግነው ብዬ ነው የማስበው። እንግዲህ ከፕሮግራሙ ከመደረጉ በፊት ጀምሮ አንተም በጣም ጥረት ስታደርግ ነበር። አንድ ቪዲዮ እኔም ሰርቼ ብዙ ሰው ነው ያየው፣ ከ700,000 ሰው በላይ እንዲደረግ እንዳይቀሩ ማለት ነው። ሰዓቱ ከደረሰ በኋላም ደግሞ ያደረግከው ጥረት እያየው ነበረ እንዳይቀር እና more of moderate ለማድረግ እየሞከርክ ነበረ፣ እያየው ነበር ከመጀመሪያው። ከተደረገም በኋላ ትላንት እነ ጃፒ ምናምን እነ መኩ ባሉበትም ስታወሩ እየሰማው ነበር። እንደውም ድጋሚ ቢያደርጉ የሚል አይነት idea ዎች ሲነሱ እና አንተም host የማድረግ ችግር እንደሌለብህ በሀሳባችሁ አልተስማማውም። የዛኔም ቢሆን ግን moderate እያደረክ የነበረው ነገር ግን ተመችቶ ነበር። ምክንያቱም ቢያንስ አንድ ሰው ያስፈልጋላ የሚያቀራርብ። አሁን ትላንት አንተ ባትኖር በዛች ሀሳቦ ሊያመልጡ ነበረ እና moderate ማድረግ በዚህና በዛ መሀል ላይ መሆን ተመችቶ ነበረ። ግን እንዳየኸው ነው። ያ ሁሉ ጩኸትና እንትን የት ነበርን ካልክ ምጥ ክፍል ነው የነበር ነው ወይ labor ward ማለት ነው። ምን እያዋለድን? ሁለት አላህ እያዋለድን። አዎ ምጥ ላይ ምን ይበዛል? ጩኸት ይበዛል፣ እሪታ ይበዛል፣ መንቆራጠጥ ይበዛል፣ ያዙኝ ልቀቁኝ ይበዛል። ከዛ ምን ይመጣል? ልጅ ይመጣል። ለዛው መንታ ማለት ነው። ለዘመናት ሲደብቁት የነበረው የአቂዳ ጉዳይ የአንዱ አላህ እኮ አንዱ ይግደለው እያለ ነው የሰማው ነው አይደለ? አሁን እኛ እዚህ ጋር ስናወራው ፖለቲካ ይመስላል። እነሱ አንዱ አንዱን ይሄ እኮ ገበያ ቢወጣ ማንም የማይገዛው ጣዖት ነው ነው የሚለው። ይህንን ለዘመናት እፎይ ሲያወራው ተሳዳቢ ነህ ሲሉት ነበረ እና ትላንት ግን ያው እግዚአብሔር ምን እንደሚባለው ዓለም ትዞራለች አይደለ? ውሸት
አዎ እግዚአብሔር ይመስገን። እፎይ ትላንትና ራሱን ነፃ ወጣ። የተኛው እንቅልፍ ሳስበው ልነግራችሁ አልችልም። ነፃ የወጣበት ቀን ነው። መስዋዕት ሊያደርጉት የፈለጉት ሰው ነበረ። ትላንት ግን በራሳቸው አንደበት አካል ያለው፣ አካል የሌለው፣ የሚሮጥ፣ ባት ያለው፣ ወገብ ያለው፣ ቁርጭምጭሚት ያለው፣ ጥፍር ያለው ተብሎ explain ሲደረግላቸው ራሳቸው ወጥተው ስላልቻሉ ወጥተው ዘረገፉት። አለቀ። ይሄን ያየ ነው። ራሳቸው መባላት ጀመሩ። ራሳቸው የኛ ያንን አይወክለውም ጣዖት ነው እያሉ ሲባባሉ ራሳቸውን ዘርግፈው ቁጭ አሉ። ስለዚህ እፎይ ተሳዳቢነቱ ነፃ ወጥቷል። እፎይ ትላንትና ራሱን ነፃ ወጥቷል። እኔ እንዲያውም በጣም ይቅርታ እፎይ፣ ያንተ ሳይሆን ከአንድ ሰው ይልቅ መላው ሕዝብ ቢስማማ በሚለው ሸፍኜ ነበር። ስለዚህ እፎይ በጣም ይቅርታ ሸፍኜ ነበር። ገባ ከአንተ ይልቅ ህዝቡ በሙሉ በቃ በተረጋጋ ነገሩ በሰላም እንዲሄድ ፈልጌ ነበር።
ለምን አንተን already ጠልተውሃል፣ ምንም የሚቀየር ነገር የለም፣ ስለዚህ ችግር የለውም በሚለው ነበር። አሁን ግን እውነታው ያንተ ስለወጣ እኔም ደግሞ ስለሸፋፈንኩ ትላንት ራሳቸው ፖለቲካውን ዛሬ ባይሰሩ ሰላም ይፈጠር ነበር። ገባ? ሌላ ጊዜ በፍቅር debate ይኖር ነበረ። ግን ራሳቸው ወጥተው እዮዳብ ቤት ገብተው ፖለቲካውን ድብልቅልቁን ለማውጣት ቁማር ሊጫወቱ ስላሰቡ guess what እውነታው ወጥቷል። እፎይ ወንድሜ በጣም ይቅርታ፣ በርታ። ከእውነት ጋር ነው የቆምከው። እግዚአብሔር ሐዋርያ ናት። ሐዋርያ እፎይ ስለሆንክ እግዚአብሔር ይጠብቅ። እኔ ይቅርታ እንደምትቀበል እርግጠኛ ነኝ። ለመሸፈን የፈለግኩት ለፍቅር ብዬ ነው፣ ለጸብ ሳይሆን ለፍቅር ብዬ ነው።
Understand ያደርጋል እኮ ማንም እያደረክ የነበረው ነገር ሁሉም ስለሚገባው፣ ምክንያቱም መሆንም አለብህ።
ይህን
ካልሆነ እኛም ወደ አንተ አንቀርብም፣ እነሱም ወደ ማምለጫ ነው የሚሆነው። ስለዚህ የምርም ልብ ያለው ሰው እንዲወያይ ከተፈለገ መሀል ላይም ሆነ ነገሮችን እንትን ማለት ክፋት የለውም። እርግጠኛ ነኝ በዛ ነው የሚረዳው ማለት ነው። Anyways እኔ ከአስፈላጊ ከሆነ መለሳለሁ። እንትኖችን እድል ስጥልኝ please።
አንዳንድ ቪዲዮዎች ካሉ ግን በተወሰነ መልኩ ብታቀርባቸው ደስ ይለኛል።
አህባሾቹን ያው ቆርጠሽ ላኪላት ስላለች እኔም ጋር እኔም ጋር ሁሉም ጋር እየገባች ስለምታሳይ በቂ ነች።
በደንብ አላት እሱ አይደል?
ግን እኔ ልል የፈለኩት አህባሾች ይኸውልህ ከመጅሊሱ ጀምሮ ሚዲያውን የተቆጣጠረው ማን ነው?
በጣም ደስ ይላል።
ወሃቢያ ነው። ይሄ አካል አለው ጥፍር ቁርጭምጭሚት ምናምን አለው ብሎ የሚያምነው ክፍል ነው።
ወሃቢያን ናቸው አይደለ?
በተለይ ሀጅ ሙፍቲ ከሞቱ በኋላ በሳቸው ሞት ተከትሎ Take over አድርጓል።
Take over አድርገዋል።
ሚዲያው ላይ የምታያቸው እነዚህ ኡስታዝ ምናምን የሚባሉት ከትላንቱም ጀምሮ ያሉት እንዳለ እነሱ ናቸው።
ከፖለቲካው ጋር አብረው የሚሰሩት ማለት ነው።
ያ እነዛ አሁን ድምፅ የላቸውም፣ የታፈኑ ናቸው። ለእነሱንም እያሰብክ እድል እንድትሰጣቸው ታች ልሆንና አስፈላጊ ሲሆን እገባለሁ።
ይለቅና በደንብ የእናንተ ሀሳብ ይለቅና እነሱ ገብተው explain ያደርጋል። ምን እየተሰራባቸው እንደሆነ፣ ምን አይነት ሴራ ኢትዮጵያ ላይ እንዳለባቸው explain ያደርጋል። ያ ሀሳቡን ግን መጀመሪያ እናንተ ጨርሱ።
ሰላም ነው፣ ይሰማል።
አዎ ሰላም ይብዛልኝ። ሰላም ነው።
ዴቪዬ ይቅርታ አንዴ ልወርድ ስለሆነ ታስቀድመኛለህ። በጣም ይቅርታ መውረድ ስላለብኝ ነው።
እሺ ቢኒሻዬ እናንተ በፈለጋችሁት።
አዎ ዴቭን ልጠይቀው እና እሺ ዮኒዬ እንዴት ነህ? ሰላም ብያለሁ።
ሰላም ይብዛ አባቴ።
ያገኘው ደስ ብሎኛል። እሺ መልካም። ምን አለ መሰለህ ዮኒ፣ ትናንትና አንተ መሀል ላይ moderator ሆነ ነገሮችን ለማመቻቸት እየሞከርክ ነበር። በጣም ጥሩን ስራ ነው የሰራሁና ይሄ ዋህብያ የሚባለው ይሄን ከተጠቀሙበት በኋላ ግን even በአንተ ላይ ራሱ እኔ በጣም ነው ያዘንኩት። ዮኒ እንግዲህ ብር ተከፍሎት ነው እንደዚህ ያደረገው የሚል ሲሰሩ ቪዲዮ ሁሉ አለኝ እና ምናልባት ካስፈለገ ልናሳይ እንችላለን። በአንተ ላይ እንደዚህ ያደረገው Okay።
አረ በፈጣሪ አሳየኝ አሳየኝ። ይሄ
በዚህኛው ስልኬ ስለሆነ ቤላ ለአንቺ ልላክልሽ እና ወደ ውስጥ ስገባ እንዳታወርደኝ ቤላ ትከፍተዋለች።
እሺ
አንዴ ላክልሽ።
እሺ ለቤላ ላክ። ጉድ ጭራሽ ዮኒ ማኛ ተከፍሎት ነው ተጀመረ ወይ መድኃኔዓለም።
ከዚህ የባሰ አለ እናሳያለን። ዮኒ ገና ከዚህ የባሰ ሴራ የሰሩታሉ እናሳያለን።
እሺ አረ ተባረኩልኝ። እሺ
የሚያሳይ ራሱ አንዱ እንግዲህ አንተ ባልሰማበት ገንዘብ ተከፍሎታል የሚሉት እስቲ ቪዲዮን እየውና ምን አይነት ውሸታምና ቀጣፊ እንደሆኑ ከዚህ ትረዳለህ ብዬ ተስፋ አደርጋለሁ። ለእነሱ ለመሸፈን እንደዚህ የሚሯሯጡ አብዛኞች እንግዲህ ድራማ እየሰሩ ነው ማለት ነው። አንተ ላይም ድራማ እየሰሩ ነበር ማለት ነው። አንተ ለእውነት ለጽድቅ አንተ መሀል ላይ ሆነ በማድረግ እነሱ ግን ድራማ እየሰሩብህ እንደሆነ ተመልከት። ይሄ የውሸት ድራማ ባህሪያቸው ነውና ቢኒ ከመጣ ይቀጥል።
ቤላ ልኬልሻለሁ። ይደግማል። ዋትሳፕ ላይም ቴሌግራም ላይ ቀድሞ የገባልሽ ላይ ከፍተሽ አሳይ። ሙቤ ቤት ነው ሙባረክ የሚባለውን ልጅ ታውቀዋለህ ይመስለኛል።
አዎ እኔ ከዚህ በፊት አካውንቴን አብረው ከእሱ ጋር ተባብረው ያዘጉት አስታውሰዋለሁ።
አዎ እዛ ቤት ቁጭ ብሎ ያ እዛ ቤት ቁጭ ብሎ
አሁን ተገኘ ተገኘ አባቴ ዋቢ ተገኛችሁ አባቴ። አሁን እስቲ እውነታ ይወጣል፣ እውነታ ይወጣል ዛሬ።
ያው እንግዲህ መልካምነት እንደዚህ ነው። ዋሃብያ መልካም ሰራለትም አልሰራለትም አሁን እንደዚህ ነው የሚያደርጉት እነሱና እንግዲህ download ታድርገውና
መልካምነት ያስከፍላል። አያችሁ አይደል? እሺ፣ መልካምነት ምን ያህል ትላንትና ህዝቡ ስላየ እግዚአብሔር ይመስገን። እኔ ለማቻቻል ያረኩት ነገርን አይታችሁታል። ለማቻቻል ዛሬ የዮኒ ማኛ ላይ ቁማር ተሰራ፣ የምታዩት ነው። ራሳችሁ ታያላችሁ፣ record ታደርጋላችሁ።
Copy link ታደርጋላችሁ። በማስረጃ ነው። እኔ ቤት ያለ ማስረጃ ማውራት የለም። ዛሬ ጉዱ ይፈላል። Copy link አደራ፣ copy link እያደረጋችሁ እውነታውን እንድትረዱ እናደርጋለን። ምን እየተሰራ ነው፣ ወሃቢ ምንድን ነው ያሰበው የሚለው ቤላ እስክትመጣ እየጠበቅኩ ነው።
ያ ቤላ እስክትመጣ እኔ ሀሳቤን ልቀጥልና ዮኒዬ።
እስከዛ እሺ፣ go ahead።
ምናልባት እሷ መሀል ላይ እንትን ትላለች። ሌላው ከደረሰልሽ ቤላዬ ንገሪኝና አልጀምር። Download አደረገልሽ ትንሽ ነው
አዎ፣ አንዴ 80% ነው። ሰላም ብያለሁ ሁላችሁም። እንዴት ዋላችሁ? እንዴት አመሻችሁ? ይቅርታ በጣም።
እሺ ቤላዬ። እሺ ለማንኛውም ሌላው የምናገረው እስኪደርስልሽ ሲደርስልሽ ማለት okay፣ ቀጥይ ቀጥይ።
ዛሬ አግኝታለች። ችግር የለውም።
Okay፣ ይሰማል በደንብ የኔ ድምፅ? Okay።
ነው ቪዲዮ የሰራው ዛሬ ማኛው ተከፍሏታል፣ ተከፍሏታል።
እና ግድ እኮ ነው ሙቢ፣
ዛሬ አግኝታለች። ችግር የለውም። እሱ እኮ ብለዋል።
የ gift ቀን ነው።
እኔ ብቻ ይቺ ትምጣ እንጂ የፈለጋችሁትን ነገር ጸዋቴን እቀይረዋለሁ ብለዋል።
አይ ክርስቲያኖች ንቃተ ህሊና ጆኒን ያደረጋችሁብን እኮ፣ ፎክራችሁ ፎክራችሁ ራሳችሁ ቀጥራችሁ ራሳችሁ ሰዓት ሰጥታችሁ ራሳችሁ topic ሰርታችሁ ቤቱን ከፍቶ host መግባት ሰው ያቅተዋል። ውይ 80,000 ህዝብ ወላሂ በታሪክ አላየው እንደዚህ ሰው ጓጉቶ ጠብቆ ሰዓቱ ደረሰ ብሎ ሰዓቱ ስንት ደቂቃ ቀረው ብለን እንደዛ ሆነን ግን መጨረሻ
ማይሰሩት ታሪክ የለም። ድራማቸው መሻል
ይመቻችሁ። ለማንኛውም ዛሬ ቀመር ነው የሰሩብን ሙቢ፣ ወላሂ ትክክለኛ ቀመር ነው የሰራብን ሰውየው። ግን ችግር የለውም ይሁን። ዋናው ነገር ሰው በዚህ ራሱ እውነትን መረዳት ይችላል። ማን ምን እንደሆነ እውነታውን መረዳት ይችላል። ተደጋጋሚ ምንም አይነት
ቤላ pause አድርጊውና እዚህ ጋር explanation የምንሰጥበት አሪፍ ነው።
Okay፣ ቀጥሉ።
እዚች ጋር እንግዲህ ዮኒዬ ይህ ትላንትና አንተ ገብታ ምናምን ነገር ና ከማለት በፊት ሁሱ ና እያላችሁት አልወጣም። የወጣ ሰዓት ላይ just ሊሰራ የነበረው ድራማ ምንድን ነው? ለዮኒ ተከፍሎት ነው እንደዚህ ያደረገው ምናምን ምናምን ብለው ድራማ ሰርተው እፎይ እንደቀረ አይነት act ለማድረግ የተደረገ ጥረት ነው። ከመምጣቱ በፊት የተናገሩት ንግግር ነው ማለት ነው።
ይኸው በምታዩት መልኩ ደግሞ እኔ በደንብ አድርጌ አምጥቼ እንዲወያዩ አድርጌያለሁ።
ቤላ
ይኸዋቸው ከዚህ በፊትም የኔን account ተባብረው ያዘጉት እነዚህ ናቸው። በምን ጉዳይ እውነት እንዲወጣ ወሃቢ አይደለም ምንምና ከዚህ በኋላ እውነትን ከመናገር ወደኋላ አልልም። የሰራችሁ ስራ ውሸታችሁ፣ ማንነታችሁ እናንተ ነው። ዛሬም ፖለቲካ ልትሰሩ የመጣችሁት እናንተ ናችሁ ወሃቢዎች። Social media ላይ ለካ ሌሎቹን ሀባሽን የምታሳዱት እናንተ ናችሁ። እኔ ደግሞ define አደርገዋለሁ። ሀባሾች እዚህ page ላይ anytime ፈቅድላቸዋለሁ። መጠው ሀሳባቸውን ይገልጻሉ። እንዳትናደዱ። የእናንተ አላህ አካል አለው፣ የእነሱ አላህ አካል የለው። ስለዚህ በዚህ ጉዳይ ላይ በደንብ አድርገን እንናገራለን። ቀጥሉ። እውነታው ይሄ ነው። በምታዩት መልኩ የሚሰሩት ድራማ ይሄ ነው። እናንተ በምታዩት መልኩ ቀጥሉ። እናንተ
መልካም መልካም። እሺ እናመሰግናለን ዮኒ። በቃ ይሄ ነው ለውለታ የመለሱት መልስ ይሄ ነው። ይሄን እንድታውቀው ብዬ ነው። ሌላው ትላንትና እፎይ ባነሳው ሀሳብ ላይ ትንሽ ግራ መጋባት እያየው ነው። በእርግጥ ሰው ላይገባው ይችላል፣ ብዙ ሰው ላይገባው ይችላል። ሀሳቡ ምንድነው? እፎይ የነበረው ሀሳቡ በሁለቱ መካከል ያለው ልዩነት የማሳየት ነው። ምክንያቱም ከዚህ በፊት የነበሩት ውይይቶች በኦርቶዶክስ እና በእስልምና ወይም በክርስትናና በእስልምና ላይ የመጽሐፍ ቅዱስ ላይ የሚደረጉ ነው። ያ ብቻ በቂ አይደለም። በራሳቸው ውስጥስ ያመጡትን አምላክ አንድ ነው ወይ ይቀበሉታል ወይ? እነሱስ ራሳቸው እንዴት ነው እምነታቸው የሚለውን ማሳየት ነው። በመጀመሪያ የነቢያት ሃይማኖት ነው ከማለት በፊት even በራሳቸው መጽሐፍ መሐመድ ያመጣውን አላህ እንኳን ይቀበሉታል፣ እንኳን እንደ ነቢያት እርስ በርሳቸው ይቀበሉታል ወይ የሚለውን ማሳየት ነበር አላማው። ያ ደግሞ ተሳክቶለታል። አስቀድሞም ነግሯቸዋል። ውይይቱ በዚህ ነው የሚሆነው እና ይሄን ነገር አነሳዋለሁ፣ ትልቅ ምት ነው የምትመቱት ብሎ ነግሯቸዋል። ይሄን እያወቁ ነው የገቡት። ሳይናገርም አልገባም። እንደሚሰነጥቃቸውም ነግሯቸዋል፣ ተናግሯል። ይሄን ነገር አድርጎታል። ዋናው ዓላማው ይሄ ነው። ምክንያቱም አንድ ሳይሆኑ አንድ ነን ብለው በአንድ መጅሊስ ላይ ያመልካሉ ማለት ነው። ግን አንድ አይደሉም። So አንድ ካልሆኑ ራሳቸውን መለየት መቻል አለባቸው። መጀመሪያ የራሳቸውን ችግር ሳይፈቱ ነው መጥተው አደባባይ ላይ ወጥተው እንደዚህ አይነት ነገር የሚያደርጉ። ስለዚህ ይሄ ነገር ትክክል አይደለም። By the way ትላንትና ኢምራንን ይወያይ ሲባል የነበረው ይቅርታ እና ሁሱ እነሱ ሁለቱ አይስማሙ። ምክንያቱም በአንድ ሀሳብ ላይ ራሱ የማይስማሙ ሰዎች ናቸው እዛ ቦታ ላይ መጡት።
በአይሻ ጉዳይ ላይ ሁለቱም አይስማሙ። አንደኛው በ9 ዓመቷ ግንኙነት ተደርጋለች ብሎ ሲል ኢምራን ሲል፣ ሁሴን ደግሞ ጭራሽ አይደለም ብሎ የሚከራከር ሰው ነው። እንግዲህ ተመልከት፣ ሁለቱ ራሳቸው ሳይስማሙ ነው መጥተው attack ለማድረግ ፖለቲካ ለመስራት የመጡት ማለት ነው። ሌላው እዛው ከዚህ በፊት የተነሳ ግርግር ነበር። መሐመድ በአንድ ቀን ከሚስቶቹ ጋር ከዘጠኝ ሚስቶቹ ጋር በአንድ እጥበት ግንኙነት አድርጓል የሚል ሀዲስ ነበር። እሱን ሀዲስ ላይ ይሄኛው ኢምራን የሚባለው ትክክል ነው፣ ከጦርነት ሲመጣ ነብዩ አድርጓል ብሎ ነው የሚያምነው፣ ያን ያስተምራል። ያኛው ደግሞ ነው ጭራሽ አይደለም፣ ሰላም ሌላቸው ሄደ እንጂ ብሎ የሚያስተምር ነው። እነሱ መጀመሪያ ልዩነታቸውን ይፍቱ በውይይት፣ ከዛ በኋላ ነው ወደ ውይይት መምጣት ያለባቸው። ድራማ ለመስራት ከመምጣታቸው በፊት ይሄን ነገር ማጥራት መቻል አለባቸው። ሌላው ትናንትና የተገኘው ትልቅ ድል፣ ይሄ ኡስታዝ እኔ ፊት መጥቶ እፎይ አይናገርም፣ የሚናገራቸው ነገሮች በጠቅላላ ውሸቶች ናቸው፣ አይደግምም ብሎ ነበር። በጣም በሚገርም ሁኔታ በጣም ነበር የሚደነፈው። እየመጡም ለምንድን ነው እሱ ጋር የማትሄደው ብለው ነበር እና ውሸት ነው ሲሉ የነበረውን በጠቅላላ እፎይ ሲጠይቀው እያንዳንዱን ነገር confirmation ሰጥቷል። አላህ ይሮጣል ብሎ ጠይቆት አዎ ብሏል። እፎይ ግን ይሄን ቤቱን ሲናገር ተሳዳቢ፣ አምላክን ምንድን ነው የማይገባ ነገር አምላክ ላይ ይናገራል ብለው የሚከሱትም አንዱ ይሄ ነው። ስለዚህ ትናንትና መጥቶ ኡስታዙ አው ይሮጣል ብሎ ተናግሯል። Okay፣ ሁለት ቃል ነው የወጣው። አንዴ ይሮጣል አለ፣ አንዴ ደግሞ ምሳሌያዊ ነው አለ። ምሳሌ ነው ብሎ ሲል አሁን ሁለተኞቹ ያያቸው አህባሽ የተባሉትን እነሱን ነው refer ያደረገው፣ ወደ እነሱ ሃይማኖት ነው ሄደው። ስለዚህ ይሄ ሰው ራሱ ሃይማኖት ምን እንደሆነ አልታወቀም። አንድ ቪዲዮ ላሳይ፣ ቤላዬን ከፍ አድርጌና የተሰራውን ድራማ ትናንትና አንተ ምንድነው ለማስገባት ስትሞክር እንትን የተዘጋ ትልቁ account የተዘጋ እያለ ቀልድ ሲቀልድ ነበር። አሁን ከሌሎች ሙስሊሞች አይደሉም ከሀባሾች ከራሱ ዋሃብያዎች ምን ሲሉ እንደነበረ አሰሚልኝ። Account ኡ እንዳልተዘጋ ውሸት እንደሆነ ዛሬ ደግሞ በዛ account ኡ እንደገባ እናያለን። ቀጥይና አሳይ ምን ሲሉ እንደነበረ።
እሺ።
Account ኡ
አሳይተዋለች አለም ቢንዬ።
ያው ለእኔ ሀሳብ የሚደግፍ
አዎ አለም አሳይተዋለች።
አይ ድገመው ድገመው፣ አሳየው። ያላዩ ሰዎች አንድ ያሳየው።
የራሱ ዋሃብያ እንደሆነ እሺ።
አልተዘጋም እና ተዘጋ አለ። እኔ አየዋለሁ እኮ የተዘጋ ban የተደረገ account አውቀዋለሁ እና private አድርጎት ከዛ በኋላ ተዘጋ አለ። ደግሞ ወላሂ ዝም ብሎ ዝም ብሎ ወላሂ ይላል። በሆነው ባልሆነ ወላሂ account ኡ አልተዘጋም።
Okay፣ ያውና account ኡ እንዳልተዘጋ ነው የተናገሩት። ዮኒ ቀጥለ ቢኒ።
Yeah በቃ አንድ ሀሳብ ልስጥና ለሌሎቹ ለመልቀቅ ያህል ችግር የለም፣ ብዙ አላረዝምም። እንደዚህ ነው ሲሰራ የነበረው ዮኒ። ትላንትና አንተም ጃኒም በጣም ብዙ ጊዜ በተደጋጋሚ ስታደርጉት በተለያየ account ሲገባ የነበረው ድራማ ነው የሚሰሩት። ባለፈው ሐሙስ ዕለት የሰሩት ድራማ ቆሻሻ ስራ እንዳላዋጣቸው ስለገባቸው፣ እነሱ ላይ ድራማ እንደተሰራባቸው ስለገባቸው ይችን ድራማ እንትን ለማለት ነው የሚሞክሩት። By the way ልጅቷን የጠራችው እፎይ እንዲሁም ትቶት ነበር፣ ድራማቸውን ትቶታል፣ ምንም አላለም። ልጅቷ ስትጠራ እውነቱ መውጣት አለበት ብሎ እፎይ ተቀበለ። ያን ውይይት ካልተቀበሉ አንቀበልም ማለት ይችሉ ነበር። ግን ምንድን ነው ያደረጉት? ለመጥለፍ ውይይቱን ተቀብሏል የሚል ነው የሰሩት። ልክ እፎይ እንደጠራ አድርገው ውይይቱን ተቀብሏል ብለው ፖስተር አሰሩ። ከዛ ለትላልቅ ሰዎች ነግረው ማስጨው ጀመሩ። እሱን ማለት ነው የተሰራው ነገር ይሄ ነው። ሁለተኛ ጊዜ ድራማ ሊሰሩ ያን ደግሞ አንፈቅድላቸውም እኛ ሁለተኛ ጊዜ ድራማ እንዲሰሩ። ስለዚህ ይሄ ነገር ነው የተከናወነው። ይሄ መደረጉ ውይይቱ መደረጉ ጠቅሞናል እያሉ ሲሉ እየሰማናቸው ነው። እፎይን ቀበረው ኡስታዛችን እያሉ ነው። እፎይን አዋረደው እያሉ እየፎከሩ ነው፣ still ማለት ነው። በሌላ በኩል ደግሞ ያለቅሳሉ ማለት ነው። በሌላው ቤት እየሄዱ ድጋሚ ውይይት መደረግ አለበት። ይሄ illogical የሆነ ነገር ነው። Control damage እያደረጉ ነው። ኡስታዛቸው እፎይን ከቀበረው ለምንድን ነው የሚሯሯጡት? ሌላ ውይይት ለምን አስፈለገ? ጀግናችን እያሉ እያወደሱት ነው። ስለዚህ እንደተቀበሩ ስለገባቸው ማለት ነው። እና አብዛኛው ክርስቲያን ያልገባው ውይይቱ ለምንድን ነው? በአላህ አካላት ላይ የተነሳው ምንድን ነው? ነቢያት እንደዚህ አይነት ነገር አላስተማሩም። የነቢያት አስተምሮ እንደዚህ አይደለም። ይሮጣል አምላክ ይሮጣል የሚል ነቢይ አላስተማረም። ስለዚህ ይሄ የመሐመድ አስተምሮ ነው። ምን አከራከረኝ? እሱ ምን አጋጋጠው? ሙሴ እንደዚህ ብሏል፣ ኢያሱ እንደዚህ ብሏል ብሎ አይደለም። እሱ ብዙ ጊዜ ውይይት ተደርጓል። ግን በራሳቸው ባመጡት አምላክ ከነቢያቱ አምላክ ጋር ይመሳሰላል ወይ ነው። እግር ብቻ አለው፣ ባት ብቻ አለው ብሎ የሰበከ ነቢይ አለ ወይ ነው? የለም ከመሐመድ ውጭ። ስለዚህ መሐመድ ይዞት የመጣው አምላክ የነቢያቱን አምላክ ሳይሆን የራሱን ነው ማለት ነው። ስለዚህ ወደኋላ back የሚያደርጉበት ጉዳይ የላቸውም። ስለዚህ ይህን የሚጨርሱት ከኛ ጋር ሳይሆን ከራሳቸው ከሀባሽ ጋር ነው። Even ከራሳቸው ጋር ሳይስማሙ ወደኛ መምጣት የለባቸውም። በመጀመሪያ ደረጃ መሐመድ ይዞት የመጣው አላህ የትኛው ነው? እኛ ራሱ አላወቅነው። የትኛው ነው? ባት ያለውን ነው ይዞት የመጣው ወይስ ባት የሌለውን? ከራሳችሁ ጋር ፍቱ። ከሌሊቱ አንድ ሶስተኛ ክፍል የሚወርደውን ነው ወይስ ደግሞ ያለ ቦታ ያለውን ከአርሽ በላይ ያለውን ወይም ደግሞ ያለ ቦታ የሚጠቀሰውን እጅ እግር የሌለውን ነው ወይስ ደግሞ እጅ እግር ያለውን? ይህን መጀመሪያ የራሳችሁን ችግር ሳትፈቱ ከነቢያት ጋር ላይ አትንጠልጠሉ። መጀመሪያ ከራሳችሁ ጋር ያለውን ችግር ፍቱ፣ ከአህባሽ ጋር ያለ። ስለዚህ አጥርታችሁ ይዛችሁ ኑና ከዛ በኋላ ትወያያላችሁ። የነቢያት አምላክ እሱ ልዑል እግዚአብሔር ያህዌ እንደዚህ አይነት ባህሪ ያለውም ከዚህ ሁሉ የጠራ እሱ መንፈስ የሆነ በሰማይ በምድር የሞላ ፊት ኋላ የሌለው መንፈስ የሆነ ቅዱስ አምላክ ነው። ይሄን ነው ነቢያት የሰበኩት ያስተማሩት። እሱም በአንድነትና በሶስትነት ሲመለክ የነበረው ለአብርሃም የተገለጸ ለሙሴ የተገለጠ ዳዊትን ያናገረ በትንቢት ያናገረ ለኢሳያስ የታየ የቅርብ አምላክ የሆነ በኋላም ደግሞ በስጋ የተገለጠ አምላክ ነው እኛ የምናመልከው እንጂ የማይታይ ከአርሽ በላይ የተንጠለጠለ አምላክ አናመልክም። So ይሄን ነው አንድ ነገር ልናገር። ትናንትና ኡስታዙ ለውሃብዬዎች ነው ጥያቄ እንድትጠይቁ ትፈልጋለሁ። ውሃብዬዎች የራሳችሁ ኡስታዝ ምን ብሎ ተናግሯል? ከአርሽ በላይ ነው ብሎ አንድ የሰበከ ነብይ አለ ብሎ ለተጠየቀው ጥያቄ እፎይ ለጠየቀው ጥያቄ አለ ብሎ ኢሳይያስ 6:1 ላይ እግዚአብሔር በዙፋኑ ላይ ተቀምጧል የሚለው ዙፋን ማለት አርሽ ማለት ነው፣ ካልገባ ልንገር ብሎ ይሄን አምጥቷል። ውሃብያዎች የምጠይቃችሁ አላህ በአርሹ ላይ ተቀምጧል ብላችሁ ታምናላችሁ ወይ? ይሄ ራሱ የውሃብያ እምነት አይደለም። ታምናላችሁ ወይ? ኡስታዛችሁ ትናንትና ለተጠየቀው ጥያቄ አላህ በዙፋን ላይ ተቀምጧል፣ የልብሱም ዘርፍ ደግሞ መቅደሱም ሞልቷል የሚለውን የኢሳያስን ክፍል ነው የጠቀሰው። ይሄ ክፍል እግዚአብሔር በዙፋኑ ላይ እንደተቀመጠ ይናገራል። እግዚአብሔር አላህ ነው ብሎ ሲከራከር ነበር። ስለዚህ ውሃብያዎች ጥያቄ ጠይቁት። የእናንተ አምላክ በአርሽ ላይ ተቀምጧል ወይ? የልብሱ ዘርፍስ ቤተ መቅደሱ ሞልቷል ወይ? የትኛውን ቤተ መቅደስ ነው የሞላው የሚለውን ጥያቄ ለሀባሾች ብቻ ሳይሆን ወሃብያዎች ላይም የሰራው ነገር ስላለ እንድትጠይቁት። በጣም ብዙ ነገር አንስቷል። አምላኩ በሲኦል ውስጥ እንዳለ ሁሉ መስክሮ ነው የወጣው። እንዳለ ሁሉ መስክሮ ነው የወጣው። እግሩን በሲኦል ውስጥ ይጭናል የሚል ነብይ የተናገረ አለ ወይ? እስቲ ከነቢያት ይሄን አስተምሮ አምጣ ሲባል እግዚአብሔር በሁሉ ስፍራ አለ፣ በሲኦል ቢሄድ አንተ በዛ አለ የሚለውን አምጥቶ ለአላህ ምሳሌ አድርጓል። ስለዚህ አላህን ሲኦል ውስጥ አለ ብሎ ትላንትና ተናግሯል። ኡስታዛችሁ ውሃብዮች ነው። እኔ ለሀባሾች አይደለም ለውሃብዮች። ትቀበላላችሁ፣ ታምናላችሁ ወይ? አምላካችሁ አላህ ሲኦል ውስጥ አለ ወይ? ይሄን አስተምሮ ነው ሲናገር የነበረው። ምክንያቱም ትላንትና የተሰጠውን ነበር ሲያነብ የነበረው። ደጋግፈው አምጥተው ከኋላ ላይ ሰራዊት ነበሩ። ወደ 10 የሚጠጉ ኡስታዞች ነበሩ። እነሱ እየከፈቱ ሲሰጡት ነበር። ልጆች ክፈቱልኝ ሲል ድምፅ ሁሉ ተሰምቷል። ይህን ክፍል ክፈቱልኝ ሲል ማለት ነው። ስለዚህ እፎይ 1 ለ10 1 ለ3 ኑልኝ ያለው ትንቢት ሁሉ ትላንትና ተፈጽሟል። አንድ እፎይ ብቻውን ከኋላ ደግሞ ሰራዊት ይዞ ነው ኡስታዙ መጥቶ ሲወያይ የነበረው። እንደዚህም ተደጋግፎ መጥቶ ግን ሲሳሳት ነበር። እየከፈቱ እየሰጡት አይን ሁሉ እየታየ እስኪ ከፍቱ ሁሉ ሲያዘገይ ነበር ማለት ነው። እና እነዚህ ነገሮች ያየንበት ድራማ ያየንበት
መነጽሩን ገልብጦ ሲያደርገው ሳላየውም ቢኒሻ።
እሱማ የድንጋጤ ነው እንግዲህ ደንግጦ ያደረጋቸው እነዚህ አክሽኖች በጣም የሚገርሙ ናቸው። እና ለማንኛውም በድጋፍ የመጣ ኡስታዛችሁ ካሸነፈ ሌላ ውይይት ማዘጋጀት መሯሯጥ አያስፈልጋችሁም እና ተረጋጉ ነው የምላችሁ። አመሰግናለሁ። ዮኒዬ thank you።
ክበርልኝ። በጣም መነጽሩን ገልብጦ ታርጎት አይቼ በጣም ነው የሳቅኩት። እንተ ቤላ አንዴ ለእኔ የሰሩትን ቪዲዮ ትልኪልኝ፣ send ታደርጊልኝ ከቻልሽ።
እሺ፣ በዚህ ላክልክ።
በዚህኛው ላኪልኝ። አዎ።
Okay፣ እሺ።
ክበሪልኝ። ቀጥሉ ሌሎቻችሁ ቆርጠሽ ላኪላቸው እስቲ ለአንዳንድ ቪዲዮዎችን በመሀል በመሀል አሳይልኝ።
እሺ እነ ዴቪ ከሌሉ I think ቪዲዮ ታሳይና እኔ አንድ ነገር ብዬ ልውጣ።
Okay፣ እሺ፣ አንድ ቪዲዮ ላሳይ።
አምላክ ፍጡር በመሆኑ ወንድማማችነታቸው ጸድቆላቸዋል። እኛም ትክክለኛ በትላንትናው ዕለት በወንድማማቾቹ መካከል ውይይት ማለት game ጨዋታ ተደረገ። እነዚህ ወንድማማቾችም እፎይና ሁሱ ሲሆኑ ሁለቱም የሚያመልኩት አምላክ ፍጡር በመሆኑ ወንድማማችነታቸው ጸድቆላቸዋል። እኛም ትክክለኛዎቹ ሙስሊሞች አህለ ሱናዎች በወንድማማችነት መሀል አይገባም ብለን የወንድማማቾቹን ውይይት አልተከታተልንም። አንዳንድ ከደረሱን የውይይት ቪዲዮዎችም ላይ የተረዳ ነው ሁለቱም አምላካቸው ፍጡር መሆኑንም አረጋግጠናል። ማሳሰቢያ፣ ሁሱ እስልምናን ወክሎ ሊወያይ አይገባም፣ አይወክለንም። ምክንያቱም ሁሱ የሚባለው የሚያመልከው የሚሮጠው የሚወርደው እጅ እግር አለው ብሎ የሚያመልከው አምላክ እስልምና ላይ ፈጽሞ ቦታ የሌለው የውሃብዮች የራሳቸው ፍልስፍና እምነትና እስልምና ላይ እየቀጠፈ ስለሆነ እስልምናን እንደማይወክል የሁሉም እምነት ተከታዮች ልታውቁልን ይገባል። የኦርቶዶክስ ተከታይ እምነቶች እወያያለሁ ብላችሁ ከእነሁሱ ጋር ቀጠሮ ከያዛችሁ ኢስላምን ሳይወክል እናንተ የምታመልኩትን አይነት ጌታ የሚያመልክ ከሙስሊም ጋር ሳይሆን ከውሃብያ ጋር እንደምትወያዩ እንድታውቁ እንፈልጋለን። በመቀጠል የፍጡር ባህሪ ለጥፋችሁበት አላህ ነው እኛ ሙስሊም ነን እያላችሁ ያላችሁ ሙጀሲማዎች እባካችሁ እስልምናችንን አታሰድቡብን ስንል እንጠይቃችኋለን። ውሃብያን ወክላችሁ የ game ጨዋታችሁን ከእፎይ ጋር በነፃነት መቀጠል ትችላላችሁ። ውሃብያ እስልምናን አይወክልም፣ ወክሎም አያውቅም። እስከ ዜና ፍጻሜ አብራችሁኝ ስለቆያችሁ
እሺ፣ አንድ
እናመሰግናለን። ቆይ እያለፍሽ እያለፍሽ ነው የምታሰሚልኝ። በመሀል የሆነ ነገር ካላልን ቪዲዮን እንትን ይለዋል። የእኔ እናት፣ ለዛ ነው አሁን የምጠይቀው ምንድን ነው እንዳልኩት። ስለዚህ ወሃቢ በሙሉ ኦርቶዶክስ እየሆኑ ነው እያላችሁኝ ነው? ወሃቢ በሙሉ እየሆነ ነው። ይመቸን ቤተሰብ። ለማንኛውም ይመቸን። ስለዚህ እሱ በቅርቡ እንግዲህ ጥምቀት እንጠብቃለን። ከኔ ጋር አንድ ላይ እንጠመቃለን። ይሄ ሰን ሀይዱ ቀጥሉ።
ዮኒዬ እዚህ ጋር ግን አንድ ነገር explain ትንሽ መብራራት አለበት የምለው አህባሽና ወሃቢያ ሲባል ምን ማለት ነው? እኛ ሀገርስ ያለው ምንድን ነው የሚባለውን ነገር እንኳን ክርስቲያኑ ወይ ደግሞ ቀሪ የኢትዮጵያ ሕዝብ አይደለም ራሱ ሙስሊሞቹ አያውቁም ነበረ። Which is, ምናልባት ካስተዋላችሁ የዛሬ 12 ዓመት 13 ዓመት ላይ የቀድሞ ጠቅላይ ሚኒስትር፣ ወደ ፖለቲካ ደግሞ እንዳትወስዱት፣ ሲያብራሩት ነበረ ፓርላማ ላይ። So የዛ ሰዓት ላይ እነዚህ ወሃቢያዎች ወደ ኢትዮጵያ በደንብ ገብተው ቦታውን እየያዙ ነበር። እነዚህ አህባሾች እንትን ላይ ነበሩ፣ መጅሊሱ ላይ ምናምን ነገር አብረውን የኖሩት ጥንት የነበሩት ከኢትዮጵያውያን ጋር የኖሩት አህባሾቹ ናቸው፣ እነ ሐጂ ሙፍቲን ጨምሮ ማለት ነው። አመለካከታቸው፣ አረዳዳቸው፣ everything ኣቸው difference አለው፣ difference አለው። እኛ even ወጥተን እንደዚህ ሚዲያ ላይ እዚህ ንጽጽር ውስጥ የገባ ነው። እኛ ቲክቶክ ስንከፍት እንደ ማንኛውም ሰው ልንገለገል እንጂ ንጽጽር ልንሰራ አልመጣንም። Scroll ስናደርግ የምናገኘው ዕለት ዕለት መጽሐፍ ቅዱሳችን ላይ፣ አምላኮቻችን ላይ፣ አምላካችን ላይ፣ sorry፣ ቅዱሳኖቻችን ላይ በጣም በቃ አጸያፊ ነገሮችን አጸያፊ ትችቶችን ሲተቹ ነበረ። መልስ መመለስ ነበረ በፊት የምናደርገው ለረጅም ጊዜ። አሁን ግን መመለስ ብቻ ሳይሆን መጠየቅም ጀምረናል። እስኪ ለምሳሌ ይህንን ቪዲዮ የዛሬ 12 ዓመት የነበረ ቪዲዮ ነው። እስኪ ላሳያችሁ። ይህ ቪዲዮ የዛሬ 12 ዓመት ነው። Imagine፣ ዶክተር አቡበከር ይባላል። የአህባሾቹ አሁን ባለው መሪ ነው። የነ ሐጂ ሙፍቲ የሞቱት ከነሱ ጋር ያለ ነው። የዛሬ 12 ዓመት መጅሊስ ላይ መሪ እያሉ ስለ ዋሃብያ ሲናገሩ ምንድን ነው የተደረገ? ይሄ ድምጻችን ይሰማ movement በነበረበት ሰዓት ላይ ሙስሊሞቹ ብዙ know-how የላቸውም። ጠቅላይ ሚኒስትሩ አህባሽ ምናምን ብለው ስለተናገሩ አህባሽ የሚባለውን እምነት እንደ አዲስ መንግስት ያመጣው እምነት እንደሆነ ይናገራሉ ለህዝቡ ማለት ነው። ህዝቡ know-how የለውም። So ስለዚህ ዋሃብያ ነው ግን አዲስ የመጣው፣ አህባሽን መንግስት ያመጣው አድርጎ ተናግረው ያው ህዝቡም መጅሊሱን አሳልፎ ሊሰጥ ችለዋል። አሁን ላይ ለመጅሊሱን ለማግኘት ምን ያህል ዋጋ እየከፈሉ እንደሆነ ይታያል። ስሙትና እዩት። አንድ ደቂቃ ነች።
ሼኾቻችንን ጣዖቶች ናቸው እያሉብን እንዴት ከነሱ ጋር አንድ እንሆናለን ነው።
በመሆኑም ሙስሊሙ ሕዝብ ከዋሃቢዎች አፍራሽ ተልዕኮ ራሱ እንዲጠብቅ ዑላማዎቹ አሳስበዋል። የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እየተካሄደ ባለበት ወቅት እኩለ ሌሊት ላይ በአዲስ አበባ አወሊያ መስጊድ አካባቢ አዛን በማለት ህዝቡን ለአመፅ ማነሳሳት ከእስልምና እምነት መርሆች የራቀ ነው ያሉት ዑላማዎቹ መንግስት አጥፊዎችን እንዲጠይቅ አሳስበዋል።
እነዚህ ያዋከቡ ሰዎች እንግዳ እዚህ የመጣ ኢትዮጵያው እንግዳ ለማስተናገድ ነው የታወቀች። ስማችን ለማጥፋት ያዋከቡ ሌሊት ተነስቶ አዛን እያደረጉ የሐርብ የጦርነት አዛን ያደረጉበት መጠየቅ አለባቸው።
የኢትዮጵያ አህሉ ሱና ወል ጀማዓ ጉባኤ ሲጠናቀቅ የወጣው የአቋም መግለጫም በተለያዩ አካባቢዎች የተካሄደውን የሰደቃና የአንድነት መርሃ ግብር አውግዟል።
የሰደቃና የአንድነት
ዋናው ይሄ ሰውዬ እንድትይዙት ነው። የአህባሾቹ መሪ ነው። Still አለ፣ ዶክተር አቡበከር ይባላል። እና ወሃቢያና አህባሽ ሲባል ብዙ ጊዜ ሰዎች እንዲህ እስልምና እኮ እንደዚህ አይደለም፣ እኛ አብረን ኖረናል፣ እኛ ከነሱ ጋር ተዋልደናል፣ ሙስሊሞች እንደዚህ ናቸው እንላለን። No, literally አመለካከታቸው everything ኣቸው difference አለው። አብረን የኖሩ ከነዛኞቹ ጋር ነው። Let's say ለምሳሌ ሐጂ ሙፍቲ ምን ብለዋል? ሐጂ ሙፍቲ እራሳቸው በአንደበታቸው ቅዳሴ የኮሮና ጊዜ ቅዳሴ እየተቀደሰ በነበረበት ሰዓት ላይ ኑና ዱዓ አድርጉ ሲባል የእናንተን ተቀብለናል አሚን ብለናል ብለዋል። ይሄን በማለታቸው በዋሃብያ ደግሞ አመለካከት በጣም ክልክል ነው። በጣም በጣም። እነዚህ በጣም ሰፊ ልዩነት ያላቸው ሁለት ጽንፍ የረገጡ ሀሳቦችን የያዙ እምነቶች እንደሆኑ አንድ መታወቅ አለበት። ሁለት ትላንትና ላይ ዛሬ እየተሰራ ስላሉ ፖለቲካ መጀመሪያ ላስቀድምና አንድ መረጃ ላሳየ። ዛሬ የሆነ ልጅ እንደውም ይወያይ እየተባለ የውይይት ጥሪ ምናምን ሲያቀርቡ ምናምን አንዳንድ ሰምቻለሁ። ያንተን ስም ሲነሳ ሰምቻለሁ። ግን የሆነ ቪዲዮ ላሳየህና ምን እንደነበረ ጉዳዩን clear ላድርግልህ። ባለፈውም የተወሰነ አሳይቻለሁ። Okay፣ መጀመሪያ ቤታቸውን ከፍተው እንደዚህ ውይይት ጥሪ ያቀርባሉ።
በክብር ነው የምጠራ። የምትመጣ ከሆነ ለአንዴና ለመጨረሻ ጊዜ እዛ ጋር ቁጭ ብለህ የምታወራውን ነገር እውነቱን ይወቅ ህዝቡ። ያ ማለት ነው። እንግዲህ እኛ ይህ ጥሪ አቅርበናል። እንግዲህ ነቢዩ መሐመድ እውነተኛ ነቢይ አይደሉም ብለህ ትሞግታለህ ሁሌ።
አጠር ለማድረግ ቪዲዮ ላለማብዛት ይሄ የመጀመሪያ ቤታቸውን ከፍተው ከሐሙስ በፊት የሆነ የውይይት ጥሪ እፎይን አኬን ምናምን ስም ጠርተው የውይይት ጥሪ ያቀረቡ፣ እፎይ ዝም አላቸው። ክርስቲያን መለሳ። ክርስቲያን ማለት ያው ከእፎይ ጋር ከጎን ያለው ልጅ እሱ እኔ ከእናንተ ጋር እወያያለሁ አለ። ይሄ አሁን ስሙ የሚጠራው ልጅ ምን ያህል ውሸታም እንደሆነ ተመልከቱት። ቆርጦ ያንን ይዩት።
አለይኩም ወረህመቱላህ። ከዚህ በፊት አቅርበነው የነበረውን የውይይት ጥሪ ይህ የቲክቶክ መምህር መቀበሉን አሳውቋል። እስኪ እናዳምጠው።
ውይይት ጥሪ almost ራሳቸው ያነሱት አለ። ጳውሎስን ሰጥቷቸው መወያየት እንችላለን ብሏል።
ምንድን ነው ያለው? የውይይት ጥሪ almost ራሳቸው ያነሱት አለ። ጳውሎስ ሰጥቷቸው ነው ያለው። ስለሌላ አካል እያወራ ነው። እንወያያለን ብሏል አለ።
We are eager ለማየት እንቋምጣለን።
We are eager ለማየት እንቋምጣለን እንጂ ለመወያየት አላለም። እያወራ ያለው ክርስቲያን ተቀብሎ ስለ ክርስቲያን ውይይት ነው እየተናገረ ያለው። ይህንን ቆርጦ ነው።
ጓግተናል ማለት ነው።
ዋናው መቀበሉ ነው። በዚህም መሰረት
ምን አለ? ዋናው መቀበሉ ነው። ይሄ በጣም ቀጣፊ ውሸታም ልጅ ነው። እንዴት ነው ይሄ ልጅ ለእምነቱ ሊታመን ለሌላ ነገር ሊታመን የሚችለው? በዚህን ያህል ሺህ ሰው በተሰበሰበበት፣ ሺህ ምናምን ሰው በተሰበሰበበት በ live ላይ ነው እፎይ የተናገረው። ይህንን ቆርጦ ውይይት እንደተቀበለ አድርጎ ቪዲዮ ሰራ። ይህንን የተቃወመ አንድ ዋሃብያ የለም። ለምን? ውሸት በዋሃብያ ስለሚቻል።
የፊታችን ሐሙስ 3 ሰዓት ላይ የምንጠብቅህ ይሆናል። ያው ፈርተህ እንደማትቀር ተስፋ እናደርጋለን።
ቀጠለ። በዚህ አላቆመም። ተሳስቶ ሊሆን ይችላል ምናምን ተብሎ ታለፈ። ቤቱን ከፍቶ እንደዚህ ነበረ ሲል ደግሞ የነበረው ከዛ በኋላ
ወያሉ ማንኛው ክርስቲያን everybody ማለት ነው።
የመጨረሻ ማስታወቂያ ስሩልን። ይሄን በደንብ አሰራጩ። ሐሙስ 3 ሰዓት ላይ በዚህ account 3 ሰዓት ላይ live እንገባለን። ዲያቆናት የውይይት ብቃት ያላቸው ሊወያዩ የሚመጡ ከሆነ እንቀበላለን፣ እንወያያለን። እዚህ account ላይ ጀማ።
ምን አለ? እዚሁ ቤት የመታ እንድትወያይ ይላል። እፎይ ምንም መልስ የሰጠው ነገር የለም። እስካሁን እየሰራ ያለው ይሄ ልጅ ምንድን ነው? የእፎይን ቪዲዮ እየቆረጠ በውሸት እፎይ ውይይቴን ተቀብለዋል ብሎ የራሱን እንትን ከማቅረብ ውጭ ማለት ነው። So እንደዚህ እያደረገ ሄደና መሀል ላይ ደግሞ ምን ብሎ መጣ? ቪዲዮ ሰራ። አቤቱ ገብታችሁ የምታገኙት ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ ጀማዓ፣ ኦርቶዶክሳውያን ዲያቆናት ሙስሊም ፊት መጥተው መወያየት እንደማይችሉ በዚህ ሳምንት አሳይተናችኋል። እንደምታስታውሱት ባለፈው የውይይት ጥሪ አቅርበን ነበር። ይህ ወገናችን ራሱ እንደ መምህር የሚያይ ወገናችንም ያው Live ላይ ራሱ በገዛ live ውይይቱን እንደሚፈልገው ከተናገረ በኋላ አጭበርብሮ አልወያይም ብሏል። ምክንያቱም እኛ ጋር ከመጣ የምናደርገውን ያውቃል፣ ውሸቱን እንደምናጋልጥበት ስለሚያውቅ አልመጣም ብሏል። Even ቪዲዮ ራሱ ሪፖርት አድርገው አስጠፍተውት ነበረ። ድጋሚ አሁን ተመልሶ ነው። ይሄ ራሱ እኛ በቂ ነው፣ እንደዚህ ማስፈራራታችን፣ እንደዚህ መፍራታቸው ማለት ነው። ፈሩ ደግሞ እንዳይባሉ ከነሱ ስር ያሉ ልጆችን ካሜራ ከፋ
አሁን ይሄ ልጅ ልጠይቁ የሚገባው መጀመሪያ ለውሸቱ ይቅርታ መጠየቅ፣ ሁለተኛ ማስረጃ ማምጣት አለበት። እፎይ የተቀበለበት ስሙን የጠራበት ቪዲዮ እየቆረጠ በእፎይ ስም አለኝ ያላለውን አለ እያለ ከመናገሩ ውጪ አንድ ማስረጃ አለ ይሄ ልጅ የለውም። ውሸታም ነው። ውሸት በእስልምና ይፈቀዳል እንዴ? በውሸት አምላካችሁ ይከብራል እንዴ? እ? ከዛ አላቆመም ደግሞ ሶስተኛ ቪዲዮ ደገመ፣ ሰራ፣ ይህንን ሰራ።
እንደምታውቁት ትናንትና እፎይ ከሚባለው ሰው ጋር የ live debate ነበረን። ያው እንዳያችሁት በመጨረሻ ሰዓት 127,000 ሰው live እየጠበቀው ሙስሊሞች ጋር ከዚህ በኋላ አልወያይም፣ በተዘዋዋሪ አቅሙ የለኝም በማለት ቀርቷል። በራሱ አንደበት ስሙት።
በፊት እኔ ውይይቱ ይፈልግ ነበር። አሁን አልፈልገውም ውይይት።
አያችኋ ጉራ ብቻ።
አሁን እፎይ እየተናገረው ስለ ሌላ ነገር ነው። ቆርጦ እያመጣ እንደዚህ አለኝ ለእሱ እንደተነገረ እያደረገ ይሰራል። ዩዳ ቤት አሁን የሚሰራው ፖለቲካ እየሄደ ይሄ ልጅ ነው ይህንን ነው እያደረገ ያለው ይሄ ውሸታም ልጅ። እስኪ ማስረጃ መጀመሪያ ያምጣ አለ ወይ? በዚህ አላቆመም። አይን ያወጣ ውሸት እንደሚዋሽ የምታውቁት እንግዲህ ጃኒ ነች የውይይት ጥሪውን ያቀረበችው። ወጥታ ምን ብላ ማን ነው የሚዋሸው እስኪ መለየት አለብን ብላ አውጥታ ይህንን ቪዲዮ ሰርታ ማለት ነው።